Hi ቴዲ፣ ሰላም ሰላም። Sorry.
ይሰማኛል፣ ይሰማኛል።
Okay፣ እኔ እስራኤል ነው የምኖረው እንደምታውቀኝ። ቅድም ስለ እስራኤል የተለያዩ ነገሮች ስትል ሰምቼ ነበር። በምችለው አማርኛ መተንተን
እሱም በኋላ ነው የምናወራው። አሁን በባህር በር ጉዳይ እናወራና በተለይ በጭምጭምታ ደረጃ ያለ ነገር ነው። በዜና ቴሌግራም ላይም ለጥፌዋለሁ። ኢትዮጵያ ከፍልስጤማውያንን ስደተኞች አድርጋ ልትቀበል የሚል ነገሮች በሞሳድ በኩል፣ በአሜሪካ መንግስት በኩል እንዲህ ያሉ ጭምጭምታዎች አሉና ቢሆን ብለን hypothetical statement ለማስቀመጥ ያህል ነው። እሱን ግን ወደ በኋላ ነው ያስቀመጥኩት፣ አሁን አይደለም። በዛ ጉዳይ ለማውራት ከፈለግሽ ማለት ነው።
Okay, so ማውራት አይቻልም?
No፣ በኋላ ነይና ልክ ስንጀምር በዛ ጉዳይ ላይ እናወራለን። አሁን የባህር በሩን ጉዳይ እንጨርስና ከዛ ልክ ወደ ፍልስጤምና ወደ እስራኤል ጉዳይ እንዳይቀላቀል ለማለት ፈልጌ ነው።
Okay፣ እዚህ እጠብቃለሁ።
እያደመጥሽ ጠብቂንና ከዛ ልክ ያን ስንጀምር አስገባሻለሁ። እሺ ንግስቴ። እሺ፣ thank you። ሮቢ ይሰማል? ሮቢ፣ ሮቢ፣ ሮቢ ይሰማል? የኤርትራ ባንዲራ እያወራህ ከሆነ mute ነህ። አንድ እድል እንሰጥሃለን። ከዛ ማትመልስልን ከሆነ በክብር ወደታች እናወርዳለን። ይሰማል ሮቢ? እሺ፣ ምናልባት ኔትወርክ አስቸግሮት ሊሆን ይችላል። ወደ ልዕልና እንሄዳለን። ልዕልና።
ከ mute አውጣኝ እያለህ ነበር።
እያለ ነበር እንዴ? ታውቀዋለህ?
እኔ አላወቅኩትም፣ ግን maybe ድምፁን ብሰማው አውቀዋለሁኝ።
የታለ ያሁኑ ልጅ? ላክ ብለው እስኪ። ይሄ ነው። አንዳንድ ጊዜ ሰዎች ይገቡና unmute ለማድረግ ሲሞክሩ እምቢ ይላቸዋል። ይሰማል አሁን ሮቢ?
ይሰማል፣ ይሰማል። ቴዲ፣ እንዴት አመሸን? ሁሉ ሰላም?
አለን፣ እግዚአብሔር ይመስገን። አጀንዳውን ሰምተሃል ብዬ ልገምትና ደቂቃ አለ፣ አንተም ሂድ፣ 7 ደቂቃ አለ። እስኪ ምን ትላለህ?
እሺ፣ thank you። አዎ ሰምቼዋለሁ። አሁን ከሁላችሁም ጋር ትንሽ ለየት ያለ ሀሳብ ነው ያለኝ። እንደ 21ኛ ክፍለ ዘመን ወጣት ማለት ነው። ይቅርታ እንደ እንትን እንዳታስቡት። ለማንኛውም ኢትዮጵያ ውስጥ ነው የሚኖረው።
ታውቀዋለህ? ኪንግ ማይኮ ታውቀዋለህ?
አይ፣ አያውቀኝም፣ አያውቀኝም።
No፣ አላውቀውም ቴዶ።
ስለዚህ ይቀጥል።
እስቲ አንድ ሁለት ደቂቃ ሀሳቡን እንስማውና አሩ ነው።
አይ እኔ ማውቀው እና ሶስት ኤርትራውያን ነው በጨዋነታችሁ ማውቀው፣ ምናልባት ሌላ ሰርጎ ገቦች እንዳይሆኑ ብዬ።
እኔ አላውቀውም ቴዲ።
Okay፣ ስለዚህ okay፣ ይቀጥል። እሺ፣ as long as ስድብ እስካልሆነ ድረስ በጨዋነት ሀሳቡን ይገልጻል ብዬ ገምታለሁ። ቀጥል ወንድሜ፣ sorry ስላቋረጥኩ።
ችግር የለውም። ኢትዮጵያ ውስጥ ነው የሚኖረው ቴዲ። የባህር ጉዳዩ ከ8 ዓመት በፊት እንዳየነው ከሆነ እንደ አንድ ኤርትራዊ ዝም ብዬ አየር ላይ የሰማሁት ነበር። ጉዳዩን ሰላም ሆነዋል፣ ተጠይቀዋል። የባህር ጉዳይ ሳይጠየቅ ነው እንዲያውም መልስ የተሰጠው፣ መጠቀም ትችላላችሁ ተብሎ ነበር በኢሳያስ በኩል ማለት ነው። ሆነዋል። ሁኔታው እያየ ነው እያየ ነው። በጊዜ ሂደት ደግሞ ሌላ ነገር መጥተዋል። ሁኔታው አልፈዋል። በዛኝ ግን እኔ እንደ አንድ ወጣት ማለት ነው ወታደር ነበርኩ። ከውትድርና እንደ ወጣት ማለት ነው ብረት መወልወል ሰልችቶኝ ወደ ላፕቶፕ ህይወቴን እንትን ለማድረግ፣ ለመወልወል፣ ለመነካካት ወጣሁ ከሀገር ማለት ነው። አሁን በዚህ ሰዓት ሆኜ ሲያዩ ለምንድን ነው ወጣቱን እንዳለ በተለይ እዚህ ቤት አሁን በዚህ ሰዓት ማለት ነው ሁሉም ሰው ያወራል፣ በስተመጨረሻ ወደ ኃይል ነው የሚሄደው። ወደ ሰላም የሚዘፍን ሰው እስካሁን አልሰማሁም፣ እስከነቅርታው ማለት ነው። ካለፈኝ ደግሞ ቅርታ። ለምን እንደዛ አይነት ነገር አናስብም? ምክንያቱም በዚህ ሰዓት እንደምናየው ያለነው ሁላችንም እዚህ ጋር ያለነው በተለይ ስደተኛ ነን። ከሀገራችን ወጥተን ነን ያለነው። ሀገር ውስጥ ሆኖ የሚያወራ ሰው የለም እንዳየሁት ከሆነ ማለት ነው። እንደዛው ነው ብዬም አስባለሁ። ሀገር ውስጥ ሆኖ የሚያወራ ሰው የለም። ለምን ስለ ሰላም እንትን አንልም?
ብዬ አስባለሁ። ይህንን ለማስተላለፍ ብዬ ነው የገባሁት። ዞሮ ዞሮ ደግሞ
ሀገር ውስጥ ሆኜ ነው የማወራው።
ምን አልከኝ?
ምንድን ነው አሁን አልገባኝም። ስለ ሰላም ለምን አናወራም?
ሀገር ውስጥ ሆኜ ነው የማወራው እኔ ያልኩት።
ስለ ሰላም እናወራም ያለው ሮቢ።
ልትሆን ትችላለህ፣ ችግር የለም። አዎ።
እኮ ያኛ እኮ በሰላማዊ መንገድ ነው እየተነተንን ያለነው። ቁረጦ ፍለጦ ሳይሆን ያው መሪዎቹ ወይም በፓርቲ ደረጃ ያደረጉትን ውይይት እንዴት ነው፣ እንዴት ታዩታላችሁ ብለን ሰብሰብ ብለን እያወራን ነው። በአንጻራዊነት ይሄ ምናልባት መተካ ሌላ ቦታ አድምጠህ ከሆነ በአንጻራዊነት ሰላም ያለው ውይይት የምታገኘው እዚህ ነው። I don't know ምን እንደሆነ አልገባኝም።
አይ አይደለም፣ ስለ ወሬው እኮ አይደለም ቴዲ፣ ያለውን ሁኔታ ለምን እንደዛ እናስብም? እንደ ወጣት እንደመሆናችን መጠን ለምን ሁላችንም እንደዛ እናስብም ባይ ነኝ።
በሰላማዊ መንገድ ስለመፍታት።
አዎ።
ሁልጊዜ በጦርነት ለምንድን ነው በሰላማዊ መንገድ ችግራችንን ለምን አንፈታም?
ለምን አንፈታም? ምክንያቱ ያየነው ነገር ነው። ቢያንስ ከ30 እስከ 60 ዓመት ድረስ ነው ጦርነት ላይ የነበር ነው። በተለይ ኢትዮ ኤርትራ የሚባለው።
በሰላማዊ መንገድ እንዴት ይፍቱት እስቲ? አሁን በሰላም ሲባል ሁሉም በሰላም በሰላም ሊል ይችላል እና እስኪ በሰላም ሊሆን የሚችለው እንዴት ነው? ሁለቱም አሁን የባህር በር ጉዳይ ነው ያፋጠጣቸው። ይሄ ጉዳይ እንዴት በሰላም ሊፈታ ይችላል?
መጀመሪያ እንደ አንድ ኤርትራዊ እኔን በእኔ በኩል እንደሚያስበው በኤርትራ ያለው ውስጥ ችግር መፈታት አለበት። በእኔ በኩል ያለው በሀገሬ ውስጥ ያለው ችግር መጀመሪያ መፈታት አለበት። በእናንተ በኩልም እንደዛ እንደ ኢትዮጵያውያን ማለት ነው። በየሀገራችን ውስጥ ያለው ችግር ፈተን ወደ ሌላ ነገር ወደ የጎረቤት ጉዳይ ብንሄድ ይሻላል ብዬ አስባለሁ። አመሰግናለሁ።
እሺ ወንድማችን፣ እሺ ከልብ አመሰግናለሁ። እሺ okay፣ ወደ ልዕልና እንሂድ። ልዕልና።
Okay፣ አጭር ነገር አሁን ላለገባው ወንድሜ፣ ሰላም የሚጠላ የለም። ማንኛችንም ሰላም ነው የምንፈልገው። እኔ I don't wanna see በኢትዮጵያና በኤርትራ ላይ እንትን አልልም፣ ግን በግልጹ የምነግርህ ነገር ግን አንድ ነገር አለ። የኔን ወንድም እያጋደልክ እኔን መጠ ሰላም ሰላም ልስበክሽ ማለት ራሱ ወንጀል ነው ብዬ ነው ማምነው። እኔን እያጋደልክ እኔ ፖለቲካ ውስጥ ገብተህ እያተራመስክ ሰላም ሰላም እንጫወት የሚባል ነገር አይሰራም። So ብትችል ምከሩን መምከር ያለብህ ለራስህ ወንድሞች እና እህቶች ነው ብዬ ነው ማምነው። በተለይ ደግሞ በአማራ ፖለቲካ ውስጥ ገብተው ለሚያበኩት ለማለት ነው። ማንኛችንም ይሄን ነገር solve ማድረግ ያለብን በሰላም ነው ብዬ ስለማመን ማለት ነው። እኔ አንዳንዴ ለማንኛውም let me get back to the subject። አሁን ያለውን reality ሰሞኑን የሚነሱ አይነት tension ኖች፣ ፕሮፓጋንዳዎች፣ propaganda news ኦች ይነሳሉ። የተለያየ አይነት ነው ምላችሁ ያልሆነ ነገር ሆነ በ Egypt ሚዲያ የተቀጠሩት እኛ አገር ውስጥ ያሉትም confirm ሳታረጉ freak out የምታረጓቸው news ኦች any different kind of thing ይነሳሉ። ምንም confirmation የሌለው ዝም ብሎ news የሚነገርበት ማለት ነው። ያንን ማህበረሰቡን more tension ውስጥ የመጨመሪያ ዘዴ ነው። መቼም በሚዲያዎቻችንም ውስጥ ጎረቤቶቻችን እንዳሉ እርግጠኛ ነኝ። ግማሾቻችሁ በደንብ ታውቃላችሁ ብዬ ስለማምን ማለት ነው። ወይ ራሳቸው ያቋቋሙት አለ ወይ ስፖንሰር ያደረጓቸው አለ። ያንን ነገር awareness እንዲኖር ብዬ ነው። በኤርትራና በኢትዮጵያ ያለውን ነገር right now solve ሊያደርገው የሚችለው higher power ላይ ያሉት ናቸው። በየትኛው አቅጣጫ ምን ሊስማሙ ይችላሉ? Anything ወይንም እንደ ህዝብ mute ታደርገዋለህ። በኢትዮጵያ እና በኤርትራ መሀል ላይ ያሉትን ችግሮች anything አሁን ያለውን እንትን ትላልቅ higher power ኦች ናቸው decide የሚያደርጉት።
እኔ የማየው አምና ገና ምንም shy ም የማልሆንበት ነገር አገሬ እንዴት በዚህ ነገር ላይ ጠንክራ አሸናፊ ሆና ትወጣለች የሚለውን ነገር ነው ማየው። እዚህ መጥቶ የሚያደነቁራችሁ በጠቅላላ time ኡ አይደለም። አገር ውስጥ ችግር አለ። አገር ውስጥ ችግር ያለው በሚገርማችሁ ሁኔታ የተፈጠረው including ነው የምላችሁ፣ በብዛት ስለ prime minister ኡ ሲወራ ስለሰማው ነው ዛሬ። Prime minister ኡ ከህዝብ መነጠል አለበት። የህዝብ ድጋፍ slowly by slowly ከህዝብ ድጋፍ እንዲርቅ ነበር የሚፈለገው። On purposely አማራ የሚገደለው የነበረው prime minister ኡ support ኡ ኃይል መነጠቅ አለበት ብለው የሚያስቡ የተለያዩ different group ኦች ናቸው ብዬ ነው እኔ ማምነው። አሁን ያለንበት time ደግሞ ያንን ሁሉ survive አድርጎ prime minister ም ሆነ ምክትል ጠቅላይ ሚኒስተሩ ወይ የአማራ ክልል ላይ ያሉት መሪዎች ያንን ሁላ survive አድርገው እዚህ ጠንክረው መቆማቸው ለጠላቶቻችን፣ ለኢትዮጵያ ጠላቶች በጠቅላላ nervous የሚያደርጋቸው time ላይ ነው። ምክንያቱም table ኡ እየተገለበጠ ስለሆነ ማለት ነው። Table ሲገለበጥ ደግሞ ፖለቲካ ላይ አያምርም። To be honest with you በጣም የሚያስፈራ አይነት ነገሮች ሊፈጠሩ ስለሚችሉ ስለሚያውቁት ማለት ነው። እና አንሸዋወድ። እኔ honestly I really wish no harm, no Eritrean በጠቅላላ እንዲጎዱ anything አልፈልግም። ግን እያተራመስን በዚሁ እንቀጥላለን። Anything ካላችሁ I don't think ኢትዮጵያ እንደ ኢትዮጵያም እንደ ሀገር ምርጫ አላቸው ብዬ አላምንም። የእኛን ስለ አማራ ክልል መንግስቶች ባለስልጣኖች የሚነገር ነገር አለ። ብአዴን ተላላኪ ነው፣ ብአዴን እንዲህ ነው። ይሄ ሁላ idea የመጣው በጠላቶች ነው ብዬ ነው ማምነው። አንደኛ እነዚህ ሰዎች ምን የተላላከ ስራ ሰርተው ነው ተላላኪ የተባሉት? ከ TPLF ዘመን የነበረውን አይደለም ማወራችሁ። በዚች አሁን ይሄ ባለስልጣን ከመጡ ጀምሮ ምን ሰርተው ነው? ምን ተላልከው ነው? ምን ጉዳይ አስፈጽመው ነው ተላላኪ ያላችሁ ልታዋርዷቸውና እንትን ልትሏቸው የሞከሩት? እኔ የማየው እነሱ እንኳን በሚያደርጓቸው decision ኦች including የጎረቤት ሀገር ሰዎች አይናቸው ሲቀላ ሲያብድ፣ ሜሴጆች እንኳን በእነሱ ሚዲያ message ሲለቀቅ ሲያብዱ ነው እማየው። Power ኣቸውም ደግሞ የሚያውቀው ብቻ ነው። ስለነሱ day and night መጥፎ ነገር እያወራ የገዛ ህዝባቸው እንዲነሳባቸውና attack within each other trust እንዲጠፋ ያደረገው ኃይል ብዬ ነው ማምነው። እኔ ያየሁት፣ እኔ አልዋሽም ቴዲ፣ ወንድ ናቸው። ይሄን ሁላ በአማራ ፖለቲካ ላይ ገብቶ ማብኳት የሚችል በጠቅላላ including የጎረቤት ሀገር ሰዎች ከነ መሳሪያቸው መጠው እነሱን መያዝ መቻላቸው ከዚህ በላይ power ሊኖር አይችልም። የፈለገ ብትለኝ power ምን እንደሆነ አውቃለሁ። እነዚህ ሰዎች የህዝባቸውን interest ነው እንጂ ሲሰሩ ያየሁት የሌላ interest ን ሲሰሩ አላየውም። ከአብይ ጋር ወንድሞቻቸው ናቸው። No matter what።
አንዴ ቃልሽ።
እሺ፣ no matter what አብይን አሳልፈው አይሰጡህም። ማንኛችንም አብይን ኢትዮጵያዊ የሆነ ኃይል national interest ኡን አሳልፈው እንደማይሰጥ except ደንቆሮ የሆነው political እውቀት የሌለው ምንድነው national interest ብሎ የማያውቀው ኃይል ካልሆነ በስተቀረ። እዚህ ላይ መጣው የሚነግሯችሁ በጠቅላላ national interest የሚባል ነገር በዚህ ሰዓት የለም የሚሏችሁ ሲያጃጅሏችሁ ነው። ቅድም እንዳልኳችሁ ፖለቲካ ማለት የምትፈልጉትን ነገር ይነግሯችኋል፣ የሚፈልጉትን ነገር ያስፈጽማሉ። ለማንኛውም thank you ቴዲሻ፣ አመሰግናለሁ። ደህና እደር።
Thank you, thank you ልዕልና። እሺ ኪንግ።
Yeah, thank you ቴዲ። Yeah, አሪፍ ነው፣ ደስ ይላል። ጥሩ discussion እያደረግን ያለ ነው። ግን አንዳንድ ጊዜ ነገሮችን እንደዚህ don't take it like sided የሆነ አይነት history አንጠቀም። እኔ አሁን እዚህ ጋር history ቅድም ባይወራ ኖሮ ስለ history አላወራም። ግን እዚህ ጋር ኤርትራን የ40 ዓመት ታሪክ፣ የትላንትና ታሪክ ምናምን ለሚለኝ ሰው ኤርትራ የ3000 እና ከ3000 ዓመት በፊት የነበረ ታሪክ እንዳላት እነግርሃለሁ። እና ይሄ ስለ concept of nation ምናምን ምናምን ያን ነገር side አድርጋችሁ መናገሩ ጥሩ አይደለም። ያን ጊዜ ታሪክ ላይ ምን አለ መሰላችሁ፣ መቼ መቼ የት የሚባል ነገር አለ። መቼ የት ይሉታል። መቼና የት እንዴት፣ እነዚህ ነገር ወሳኞች ናቸው። So ታሪክን ስናወራ ጊዜው መቼ ነው፣ እንዴት፣ እነዚህ ነገሮች ወሳኞች ናቸው። አለበለዛ ዛሬ ላይ ላለችዋ ኢትዮጵያ ያ የነበረውን ታሪክ በሙላ፣ በዛ ሰዓት ላይ ኢትዮጵያ የምትባለው ሀገር አልነበረችም። ዞስካለስ በነበረበት ሰዓት ላይ እኮ ኤርትራም ኢትዮጵያም አልነበረችም። አቢሲኒያም እንደ አቢሲኒያ አልነበረችም። Border ኦችም አልነበሩም። ግን ያ ታሪክ የነበረው አዱሊስ ላይ ነው። So ያንተን ታሪክ ዛሬ ላይ የኢትዮጵያ ታሪክ አድርገህ የምታቀርባቸው ነገሮች either ጎንደር ላይ የነበረውን ሊሆን ይችላል፣ መቀሌ ላይ የነበረውን ሊሆን ይችላል። ዛሬ በኢትዮጵያ ስም እንትን ስታደርገው why not እኔ የአዱሊስን ታሪክ የኤርትራ ታሪክ አድርጌ የማላወራበት ምክንያት የለም። Because it's የባህረ ነገስታት ታሪክ ስለሆነ የባህረ ነጋሽ ታሪክ ነው። So ባልነበርክበት ሁኔታ ዛሬ ኢትዮጵያ እንደ ኢትዮጵያ unite ያደረገቻቸው ብሔር ብሔረሰቦች በዛ ሰዓት ላይ በኢትዮጵያ ውስጥ ያልታቀፉት፣ የግዕዝ ተናጋሪ ያልነበሩት፣ ያንን ፊደል የማይጠቀሙት፣ እኔ ዛሬ የተለያዩ የ archaeology evidence ኦች እና archives ኦች ያሉኝ፣ ግዕዝን እጠቀም የነበረ፣ ከ3000 ዘመን በፊት ታሪክ የነበረኝ ሰው ስለ ባህረ ነገስታት ሳወራ አይ ይሄ ታሪክ ልክ አይደለም concept of nation ብትለኝ that's not no ትክክለኛ መልስ አይደለም። እና ወንድሜም እኔም ይሄን ላወራ ነበረ ደግፍ ያለው ያልከው ሰው I don't think ይሄ ታሪኩን ማውራት ካለብንም እኛው እናወራዋለን። ግን እዚህ ጋር አሁን እንደ ታሪክ ወደኋላ ተመልሰን ታሪክን እንትን አድርገን ወደፊት የምንቀጥልበት ነገር ስላልሆነ እንደ ታሪክ ብለህ ግን ላነሳው ነገር የሰጠው መልስ ነው። 50 ዓመት ነው ኤርትራ ላልከው ካንተ በላይ ታሪኩ ያለው እኔ ጋ ነው። ለዛ ነው ያ ዋንጋሪ።
መንገድን አንድ ጥያቄ ላንሳልህ። ታሪኩን just ለ general knowledge እናስቀምጠውና ወደ reality ው እንምጣ። እኔ የ realism ተማሪ ስለሆንኩ ደስ ይለኛል realism። እና ባለንበት ዓለም ጉልበት ያለው ያሸንፋል። ከዛ የራስን ታሪክ ትጽፋለህ። አሁን ባለው ነባራዊ ሁኔታ የኤርትራ መንግስት ያለው ጉልበት የኢትዮጵያን መንግስት ሊያሸንፍ የሚችልበት ደረጃ ነው።
በጣም የኤርትራ መንግስት ያለው ጉልበት ፕሬዚደንት ኢሳያስ አፈወርቂ ፊት ለፊት ወጥቶ የተናገረው ነበር። ኤርትራ ከእንግዲህ በኋላ ሶስትና አራት መንግስታትን በደንብ አድርጎ ማስታጠቅ የሚችል ኃይልና ምስራቅ አፍሪካ ላይ ብቸኛው powerful ኃይል ያላት ሀገር ኤርትራ ነች። ዛሬ ላይ ኢትዮጵያ በሶማሊያ ውስጥ በጣም ሽብር ፈጥራ የሶማሌላንድና ሶማሌ ውስጥ ጦርነት ሊፈጠር በነበረበት situation ውስጥ የኤርትራ መንግስት የሶማሌ መንግስትን እነ ማነው ስሙ ፕሬዚደንቱን ጠርቶ በዛ ውስጥ ባለፉ ነገር ኢትዮጵያ ከዛ በኋላ ቱርክ ላይ ሄዳ ያደረገችው ነገር አለ። የሱዳን ብትሄድ እነ በኢትዮጵያ መንግስት የሚመራው የ Rapid Force ኡ የካርቱምን ቤተ መንግስት ከተቆጣጠረ በኋላ የህዝባዊ ግንባር ሓርነት ኤርትራ ኃይሎች Rapid Force ኡ እንዴት እንደወጣ፣ ዛሬ ላይ አልቡርሃን ወደ ቤተ መንግስቱ እንደተመለሰ ብዙ ብዙ ነገር ማለት እንችላለን። በዚህ በባቤል መንደብ ላይ ያሉት even እነ እስራኤል በጣም የተቸገሩበትን situation only peaceful corridor ቢኖር የኤርትራ ኮሪደር ነው። በየመን በኩል ብትሄድ በተለያዩ ቦታ ላይ እዛ ቀይ ባህር ላይ ያለው እንትን ፍጹም እንትን ነው። Any መርከብ ግን በዚህ በኤርትራ ኮሪደር peacefully እንትን የሚያደርግ ነው። For that matter ኤርትራ ፕሬዚደንት ኢሳያስ አፈወርቂም በኢራንና እስራኤልን እንዴት አንድ ላይ አድርገህ ታስተናግዳለህ ምናምን ብላ የአልጀዚራ ጋዜጠኛ ከኢራንም ከእንትንም የምትወስደው መሳሪያ ለሌላ ነገር ትጠቀምበታለህ ላለችው የኤርትራ መንግስት ከማንም ምንም አይፈልግም። አራትና አምስት መንግስታትን በደንብ ሰጥ ለጥ አድርጎ እንትን ማድረግ የሚችል ነው ብሎ officially በአልጀዚራ ላይ የሰጠው ነገር ስለሆነ ነው እኔም በድፍረት እዚህ ጋር የማወራው። So powerful ማለት it's not about የህዝብ ብዛት አይደለም። ብዙ ጊዜ ደግሞ እኛ እኮ GDP ያችን ይሄ ነው ይሄ ነው የሚባለው ነገር አለ። GDP ማየት ካለብን GDP per capital ምን ያህል ነው? ያ GDP ለ130 ሚሊዮን ህዝብ ስታካፍለው ምን ያህል ነው? ህንድም ከነ ፈረንሳይና ከነ Great Britain GDP ዋ ከፍ ያለ ነው። That doesn't mean ህንድ ከ Great Britain እና ከፈረንሳይ የበለጠ power አላት።
ወደ reality ው እንምጣና አሁን ሶስት መሰረታዊ ነገሮችን እናንሳ። የ population ratio ለምሳሌ የኢትዮጵያ ሕዝብ ቁጥር አለ፣ የኤርትራ ሕዝብ ቁጥር አለ። ጦርነት አሁን analysis ሲሰራ ህዝብ ለህዝብ ትሰራለህ፣ መሳሪያ ለመሳሪያ ትሰራለህ። አሁን ህዝብ ለህዝብ፣ መሳሪያ ለመሳሪያ፣ የኢትዮጵያ መንግስት የታጠቃቸው መሳሪያዎች አሉ፣ የኤርትራ መንግስት የታጠቃቸው መሳሪያዎች አሉ። እነዚህ ነባራዊ ሁኔታዎች ከግምት ስታስገባ አሁን ባለው ነባራዊ ሁኔታ እንደ አንድ ኤርትራዊ የኢትዮጵያን መንግስት ወይም ደግሞ የሚሰነዘርባችሁን ጥቃት ለመቋቋም ትችላላችሁ?
No፣ ለመቋቋም ትችላላችሁ ሳይሆን I don't think ሲጀመር እኔ የኢትዮጵያ መንግስት ከኤርትራ ጋር ምንም አይነት ስህተት ለመስራት የሚፈልግ አይመስለኝም። Beginning of ያቺ ስህተት የተፈጸመች ጊዜ የአራት ኪሎ መንግስት ማብቂያው ነው ሊሆን የሚችለው። So አብይ አህመድ ከኤርትራ ጋር በፍጹም ጦርነቱ in fact በጣም desperately ሁለት ጊዜ already እኮ ጦርነቱን እኮ አድርገዋል እኮ፣ ሱዳን ላይ ጦርነት ተደርጓል እኮ። የኢትዮጵያ መንግስት በ Rapid Force ኡ በኩል proxy war ተደርጓል ከኤርትራ ጋር። ውጤቱ ደግሞ የታየ ነው። ከገባበት ከአራት ኪሎ ቤተ መንግስት ውስጥ ዛሬ ላይ ፖርት ሱዳን ይሁን ምን ይሁን የማይታወቅ እንትን አለ። So I don't think እኔ አብይ ያንን ስህተት ይፈጽማል unless ኢትዮጵያን ለመበታተን ካልሆነ በስተቀር፣ ሌላ አይነት አጀንዳ እስከሌለው በስተቀር ጦርነት ውስጥ ይገባል ብዬ አብይ በፍጹም እንትን አላደርግም። ያንን ስህተት ይፈጽማል። ግን አንድ ነገር ምን አለ መሰለ፣ why በመጀመሪያስ ደረጃ ለምን ጦርነት ውስጥ ይገባል ነው የኢትዮጵያ መንግስት why ምንድን ነው ጦርነት ከኤርትራ ጋር ጦርነት ውስጥ የሚያስገባው ምንም አይነት ምክንያት የለም። የወደብ ከሆነ ቁጭ ብሎ እንትን ማድረግ ይችላል። ግን አንድ ነገር የተናገራት ነገር አለ። Peacefully necessarily by military ያለው ነገር አለ። Over year ago እችን ነገር ተናግሯል እና እሷንም አንዴም ሁለቴም ያው ገባ ወጣ እያለ ነገር እንትን ያደረገው ነገር አለ። ከዛ በኋላ ደግሞ በትግራይ በኩል እየሞከረ ያለው ነገር አለ። ትግራይን ምዕራብ ትግራይ፣ ሰሜን ትግራይ፣ ደቡብ ትግራይ ለሶስት ቦታ ከሰነጣጠቀ በኋላ የትግራይ ኃይሎችን ያለፈው የአንድ ዓመት ከ6 ወር እየከፈለ ሀራ መሬት ብሎ እያስታጠቃቸው ያለው ነገር አለ። በዚህ በአፋር side ም የሚያደርገው ነገር አለ። ይሄ ሁላ ያዋጣዋል ወይ ነው። So ይሄን ነገር ሲያደርግ ምንድን ነው እያደረገ ያለው? ሉዓላዊ የሆነች ኤርትራን እንትን ጦርነት ውስጥ ከገባ ነው የምልህ። እኔ ይገባል ብዬ አልገምትም። ከገባ ግን Okay፣ ከገባ ግን ኤርትራን ለመበታተን ነው ማለት ነው።
አንዴ ቃል ለማይኮ
So የኤርትራ መንግስት ራሱን ለመከላከልም ሆነ ይሄን የመጣውን ወራሪ ኃይል እንትን ለማድረግ የተለያዩ ስትራቴጂዎችን ከሚጠቀማቸው ስትራቴጂዎች ውስጥ የኦጋዴንን፣ የፋኖን፣ የቤኒሻንጉል፣ የ TPLF፣ የ OLF፣ የ Egypt፣ የሳውዲ አረቢያ፣ የሶማሊያ። አብይ ፍጹም ዲፕሎማሲ ከአፍሪካ ሀገሮች ጋር የነበረውን ፍጹም በትንትኑን አውጥቶታል። አገር ውስጥ ያለውን ነገር ደግሞ ፍጹም ወደማይመለስ ሲኦል ውስጥ እየከተተው ነው ያለው። የኤርትራ መንግስት ኢትዮጵያ ወደ ተበታተነ እንትን ውስጥ ልትገባ if necessarily ግን የአብይ አካሄድ ምርጫው ይሄ ከሆነ ግን የኤርትራ መንግስትም ምርጫ ላይኖረው ይችላል ማለት ነው። Anything possible ይጠቀመዋል። ከሚጠቀማቸው ነገሮች ውስጥ የመጨረሻው አንድና አንድ ስትራቴጂው ምንድን ነው? ኤርትራ ካላት ጂኦፖለቲክስ አንጻር ጂኦፖለቲካዋን እዚህ East Africa እና Middle East ላይ ሁለት አይነት ኃይሎች አሉ፣ የነ ሳውዲ አረቢያ እና የኢሚሬትስ። አብይ ፍጹም ለኢሚሬትስ ታዛዥ ሆኖ የኢሚሬትስን እንትን ለማሳካት የሚሄደው ጦርነት ነው። የባህር ወደቡም ለኢትዮጵያ እንደ አንድ እንትን excuse ካልሆነ በስተቀር በፍጹም ይሄ ሀሰት የሆነ ፕሮፓጋንዳም ጭምር ነው። So ያንን ነገር ለመጠቀም የሚሄድ ከሆነ ግን ኤርትራ ያላትን ጂኦፖለቲክስ የምትጠቀምበት የራሷ የሆነ ስትራቴጂ ሊኖራት ይችላል። አብይ ራሱን ከፍ አድርጎ politically ም ይሁን እንትን እዛ አካባቢውን ለመቆጣጠር የሚሄደው ከ United Arab Emirate ጋር ነው ማለት ነው። Egypt ና ሳውዲም በራሳቸው ጊዜ እንትን ነው። So የኤርትራ ወዴት በኩል side ታደርጋለች? ይሄ በፍጹም ማንም አንድ ተራ የሆነ ሰው ሊያስበው የሚችል ነው። አንድ አገርህን ባህርህን እወራለሁ የሚል መንግስት አጠገብህ እየመጣ ኤርትራ ልትወስድ የምትችለው እንትን ያው የታወቀ ይመስለኛል።
Okay፣ አንድ reality አለ። የመጀመሪያው ጥያቄ survival ነው። Survive ካላደረግክ እንደ ሀገር prosper ማድረግ አትችልም፣ ወይም ደግሞ መበልጸግ አትችልም። የየትኛውም ዓለም ጥያቄ ነው። ስለዚህ ሜዳውም ይኸው ፈረሱም ይሆናል ማለት ነው። ወይም ደግሞ ይህ ጉዳይ የሚፈታው በጦር ሜዳ ከሆነ የጦርነት analyst ኦች ትንታኔ ይሰጣላቸው። ኢትዮጵያ ወይ ግዙፍ መሆን አለባት ወይም ደግሞ ሁልጊዜ በሚለኮስባት እሳት እዚህም እዛም እያጠፋች የምትኖር፣ የሚመጡ ልጆቻችንም እሳት እያጠፉ የሚኖሩ መሆን አለባቸው። አሁን I think የሆነ የደፈረሰው የሚጠራበት ያለ ዘመን ላይ ይመስለኛል።
Reality ይሄ ነው። በቃ ይሄ አድበስብሶ የምናልፍበት ሳይሆን ወይ እንደ ሀገር መኖር ነው ወይም ደግሞ እሳት እያጠፉ መኖር ነው። ኤርትራውያንም የ survival ጥያቄ አላቸው። እነሱም survive ማድረግ አለባቸው። ኢትዮጵያውያን ጡንቻችሁ ከፈረጠመ ምን ልታደርጉ እንደምትችሉ ያውቃሉ። ስለዚህ በተገኙ አጋጣሚ ሁሉ ይገባሉ። ፋኖ ጋር ካለ ይገባሉ፣ TPLF ጋር ካለ ይገባሉ። እኔም አንድ ኤርትራዊ ብሆን እንደዚህ ነው የማደርገው። በነገራችን ላይ እኔም የኢሳያስ አፈወርቂ የ national security adviser ብሆን ይሄን ነው የማደርገው። ግባ ፋኖ ጋር፣ ግባ ኦነግ ጋር፣ ግባ TPLF ጋር አመሳቸው። እኚህ ሰዎች የጠነከሩ ሰዓት ይመጡብናል ብዬ ነው መክራቸው። ስለዚህ እንደዛ ነው የዓለም reality ይሄ ነው። እና ይሄ ከሆነ የዓለም reality ው በድብድቡ ማን ያሸንፋል ነው። ይሄን መተንተን አለብን ለማለት ያለው። እሺ ኪንጎ።
ቴዲ፣ 30 ሰከንድ ስጠኝ። ከፕሬዚደንቱ ትላንት ያስተላለፈውን አንድ መልእክት ላስተላልፍና wrap up ላድርግ።
ዞሮ ይመጣል፣ ችግር የለውም። ደቂቃ ስላለቀ fair መሆን ስላለብኝ ወደ ሌሎች ልሂድና ቀጥሎ ታስደምጠናለህ። እየጨረስን ነው። ከዚህ በኋላ maximum ሁለት ሁለት ወይ ሶስት ሶስት እድል ቢኖረን ነው፣ አንድ ላይ ታስደምጣለህ። ስለዚህ ይሄም reality መተንተን ስላለበት ነው። ወደ ጦር ሜዳ ምንገባ ከሆነ ማን ያሸንፋል? End result ኡ ምን ይሆናል? እሺ ሴቭ፣ ወደ አንተ ልምጣ ወንድሜ።
ወንድማችን ቴዲ አመሰግናለሁ። በአጭሩ ለመግለጽ concept of nation ምናምን ያለ እንዲህ ሳናወሳስብ ስነግርህ ከ post colonial era በፊት፣ ቅኝ ገዢዎች አፍሪካ ከመምጣታቸው በፊት አሁን ኤርትራ ነኝ የሚል አፋር ከአሁን ከኢትዮጵያ ካለው አፋር ጋር ይሄ መስመር አስምሮ እንደ አፋር አልነበረም ወይ identify የሚያደርገው? ኤርትራ ነኝ ይል ነበር ወይ? አንተ አሁን በኤርትራ ቅኝ የተገዛ ትግሬ ነህ፣ ትግርኛ የምታወራ ሰው ነህ። በፊት ትግራይን identity ነው እንጂ ያለ ከ post colony በፊት ኤርትራዊ ነኝ ትል ነበር ወይ? ኩናማው ኤርትራዊ ነኝ ይል ነበር ወይ? እዛም እዚህም ያለ እኮ ብሔር አንድ ነው። ጥቂት ቤናሚር ረሻይዳ ምናምን የሚባሉ አሁን recent history ያላቸው ህዝብ ካልሆነ በስተቀር Eritrean የሚባለው concept ከየት መጣ ብለህ እንትን ስታደርገው it's not about opinion፣ አመለካከትና fact አንዳንዴ ጭብጥም መለየት መቻል አለብህ። እያጣጣልኩ ምናምን እንዳይመስልህ ለማለት ነው ማይኮ። እያጣጣልኩ ምናምን አይደለም፣ ሀቅ ነው፣ fact ነው። እኔ ስላልኩት የሚቀየር ነገር የለም ነው። Concept of nation ይሄ ግልጽ እኮ ነው አመሰራረቱ። Eritrean sentiment የመጣው እንዴት ነው ምናምን የሚለውን እና ትግርኛ የሚናገር፣ ኩናምኛ የሚናገር፣ አፋርኛ የሚናገር መስመር አስምሮ ያኔ እንደ ኤርትራ identify ያደርግ ነበረ፣ ራሱን ይገልጽ ነበር ወይ ነው? አይደለም፣ አይደለም ነው። ስለዚህ ነው ከዛ አንጻር ነው እያልን ያለ ነው እንጂ ያንተን ሀገር ለማጣጣል ምናምን አይደለም። ያው የጋራ ታሪክ ነበርን እና ስሙ እንዲህ ነው እንዲህ ነው የሚለው matter ስለማያደርግ
በነገር ላይ ኤርትራውያኖች ወይም ደግሞ የሻዕቢያ መንግስት እኔ እንዴት እንደተገለጠ እንደማይገለጥላቸው አይገባኝም። አሁን በለስ ቀንቷቸው አሸንፈው እኮ ቢመጡ ድጋሚ እንዳትግባባ ቋንቋ እንደበላልቀውልህ ነው የሚሄዱት። ይህ ማወቅ አለባችሁ። Because እቺ ባቄላ ካደረች አትቆረጠምም ብለው ሀቁ ይሄ ነው። ድጋሚ እንዳታንሰራራ ወገብን ሰብረው ይሄዳሉ። ወይ ወገባቸውን ትሰብራለህ፣ ወይ ወገብን ሰብረው ይሄዳሉ። ሀቁ ይሄ ነው። አንዳንዶቻችሁ ራሳችሁ ላይ እባብ እየጠመጠማችሁ ሊሆን ይችላል። አንዳንድ የምትዋጋውን ጦርነት ማወቅ አለብህ ብለው ለዛ ነው። አንዳንድ ትተኩሳለህ እንጂ የምትተኩሰው ለምን እንደሆነ አታውቅም። Okay, because ይሄ የ survival ጉዳይ ነው ለኤርትራውያን፣ መቀልድ የሚህይወት ጉዳይ አይደለም። ትቀልዳለህ እንዴ? በባሌም በቦሌም ብሎ አንተንም ተሸክመው ወይም ደግሞ በአንተ በኩል ገብተው አላማቸውን ያሳካሉ። Okay፣ ሀቁ ይሄ ነው። እሺ sorry፣ መሀል ላይ ስለገባው እስኪ pause።
ችግር የለም። ከዛ እዚህ ጋር ከተነሱ ሀሳቦች የጠላት አካል ነው እንጂ ብአዴንን የሚያጥላላ አማራ እንትን ሊል አይችልም ያለችው statistically ቢነሳ በጠቅላላ ሁሉም የአማራ ኃይል የትጥቅ ትግልን አማራጭ አድርጎ ያልመረጠ ኃይል ይቃወማል። የፋኖን ትግል የማይደግፉም elite አማሮች እድገት ተሰርቷል ምናምን ብሎ አያስቡም። ትምህርት ቤት የማይሄድ ወጣት ምናምን ነው። በ one part of አንድ የጦርነት የትጥቅ ትግል ጉዳት ምንድነው? ትምህርት ቤት ያዘጋል፣ infrastructure፣ መንገድ፣ መብራት፣ ውሃ ምናምን ያፈርሳል፣ ያወድማል ነው። ያ ነው እየተካሄደ ያለው እንጂ ያን ተቋቁሞ እድገትና ልማት አለ ውሸት ነው። እኔ ከማውቀው area አካባቢ ከጎንደር እንኳን ተጀምሮ 5 ዓመት 6 ዓመት በአንድ ዓመት ይጠናቀቃሉ የተባሉ እንትኖችን ምናምን መጥቀስ እችላለሁ። ያለ የትምህርት ሁኔታ ጎጃም አካባቢ ምናምን አጠቃላይ መናገር እንችላለን እና ምንም አይነት እድገት የለም። እንዴት በምን አንጻር ነው ተላላኪ ያላችሁት? ያው ተሰብረሃል ሲባል ባህር ዳር ጠርቶ ጋቢ የሚያለብስ፣ አባይ ማዶ ሄደን ቁማር በላን ሲባል አልተደናገጥንም በመግለጫው ብሎ ተገዥነቱን በመግለጫ የሚያሳይ፣ አትግደሉን፣ አትረዱን፣ ከፍተኛ አመራር ጋር እንኳን ተደውሎ ልናልቅ ነው ሲባል ተመሳስለ ኑር አርፈተኛ ተብሎ የሚዘጋበት record ኦች ምናምን ሰምተናል። እና ይህ ህዝብ ተገዶ ነው ወደ ትጥቅ ትግል ማንኛውም ኃይል የሚገባው ብዬ ነው የማምነው። የሰው ልጅ survival mode ላይ የትጥቅ ትግል የመጨረሻ አማራጩ ነው። ፖለቲካ መፍትሄ ሲያጣ ነው ብለን ነው የምንገምተው። ይህ expected ነው። ለአማራም ለኦሮሞም exceptionality የለውም፣ ለትግሬም ማለት ነው። እና ፍጹም በተላላኪነት የሚወሳ መንግስት ነው የአማራ ክልል መንግስት ማለት ነው። የአማራን ጥቅም አያስጠብቅም። ያው እንደ ወረዳና እንደ እንትን አይደለም እኮ፣ እንደ ሙሉ ከተማ መዘጋጃ ቤትና ከተማ መስተዳድር 4 11 ጊዜ፣ አሁን በዚህ currently አራት ጊዜ አጣዬ ሙሉ እንደ ከተማ ወድማለች። እንግዲህ ህዝብ ባይታጠቅ ኖሮ፣ የትጥቅ ትግል ባይደግፍ ኖሮ ሙሉ ከተማ፣ ወንድማችን ቴዲና 2000 ሰው እንዲረዳ የምፈልገው እስከ ከተማ መስተዳድሩና እስከ city hall ማለት ነው። አሁን በውጭ በምንኖርባቸው ሀገራት እስከ መዝገብ ቤቱና እጅ ላይ ያለው ካርታ መከነ ማለት ነው። ምን እንደሆነም አትታወቅም ማለት ነው። ይሄ በፕሮጀክት በመንግስት ፕሮጀክት የሚደረግ ጥፋት ነው። ሙሉ ከተማ እንግዲህ የታጣቂ ኃይል እንቅስቃሴ ገሌ ነው ገሌ ነው ልትል ትችላለህ። በመንግስት ያልተደገፈ ፕሮጀክት ግን ሙሉ ለሙሉ ከተማ እስከ ከተማ መስተዳድሩና እስከ መዘጋጃ ቤቱ እስኪቃጠል ልንጠብቅ አንችልም ማለት ነው። እና ማንኛውም አካል እኔ ወለጋም ሸዋም አካባቢም ትግራይም አካባቢ የትጥቅ ትግል ከዱለኛው መንግስት አማራጭ ያጣ አካል ነው የሚያነሳው ብዬ ነው ማምነው። የሰላም በር ሙሉ ለሙሉ ጠርቅሞ የሚዘጋ፣ በማሰር በማፈን በመግደል የሚታወቅ፣ ያው senior prominent figure ኦች ወደኋላ ተጠፍረው ታስረው ሲገደሉ ምናምን አይተናል። እነ ጃልበቴ ምንም ያው ጦርነት መረጠም አልመረጠም one way or another በየትኛውም መንገድ ወይ እስር ቤት ነው መጨረሻ፣ ወይ ትሰደዳለህ አትገባም ትባላለህ፣ ወይ ታጣቂ የሆነ ትታገላለህ ነው እንጂ የሰላም በር ሙሉ ለሙሉ የተዘጋ ነው። ያለመከሰስ መብትም ሳይነሳ የፓርላማ አባልም ሆነ ድምጽ ከሆንክ ትታሰራለህ ምናምን ነው። Controlled opposition ነው የሚፈልገው። የፖለቲካ ምህዳሩ መስፋት አለበት። ይሄን እንደ እንትን እዩት። Undeniable የሆነ fact፣ መካድ የማይችል ነገሮችን መካካዱ ጥሩ ነው ብዬ አላምንም። ከዛ ውጪ practicality ቅድም እንዳልከው ቴዲ hostility ውን ሳይፈታ የሀገር ውስጥ አሁን ኤርትራ የራሷ interest አላት። እኔ የአማራ ወዳጅ ነች ብዬም አላምንም። ኤርትሮች ቤትም ብዙ ጊዜ ገብቼ ተነጋግሬያለሁ። Liberation front ኦች መሰረታቸው መነሻቸው የጨቋኝ ተጨቋኝ ትርክት ምናምን ህዝብ ለህዝብ የሚያራርቅ ታሪክ መነሻው ጀብሃ ሻዕቢያ ናቸው። አሁንም የራሷን interest ነው የምትጠብቀው። Okay፣ የራሷን interest ነው የምትጠብቀው። አማራን ወዳ፣ ትግሬን ወዳ፣ ኦሮሞን ወዳ የምታደርገው action አይኖርም። የራሷን interest ለማስፈጸም ነው እንትን የምትለው። ምናልባት weak ኢትዮጵያን መፍጠር፣ ደካማ ኢትዮጵያን መፍጠር interest ቷ ሊሆን ይችላል። Weak ኢትዮጵያን፣ ደካማ ኢትዮጵያ፣ ወደቧን የማትጠይቅ ኢትዮጵያ ወይ ምናምን whatever weak ኢትዮጵያ interest ቷ ሊሆን ይችላል። እኛ ግን ማንኛውም ታጣቂ ኃይል ወይም ማንኛውም ተቃዋሚ ከሻዕቢያ የፖለቲካም የመሳሪያም ድጋፍ ሲቀበል ይሄ ጠፍቶት አይደለም። ሙሉ ለሙሉ የሰላም በር የዘጋ መንግስት ስላለ፣ ሙሉ ለሙሉ የሻዕቢያ በር የሰላም በር የዘጋ መንግስት ስላለ የነጻነትና የህልውና ትግል አማራጭ አጥቶ የሚያደርገው ስለሆነ በባንዳነት accuse ልታደርገው አትችልም። Interest ኡን የሚሸጥ የኢትዮጵያ አይችልም። Interest ኡን የሚሸጥ የኢትዮጵያ አይችልም። Interest ኡን የሚሸጥ የኢትዮጵያ አለ ብዬ እኔ ሊገርማችሁ የሚገባ ነገር አይደለም። ሊገርማችሁ የሚገባ ነገር አይደለም። ጦርነቱ ሲጀመር hostility ውን ሳያቆም ከፋኖ ጋርም ይሁን ከህወሓት ጋርም ይሁን ከማንኛውም ታጣቂ ኃይል ጋር ተኩስ አቁም ሳያደርግ ወይ ስምምነት እንትን ሳያደርግ ጦርነት ሲጀምር እነሱ ሊጠቀሙ የሚችሉት internal fragility ውን ነው። አገር ውስጥ ያለውን ብጥብጥ በደንብ fuel up በማድረግ እና እንትን በማለት ይጠቀሙታል። አገሬን ላፍርስ ብሎ ከነሱ ጋር የሚሰለፍ ባይኖርም የህልውና ትግል ውስጥ የገቡ በርካታ ህዝቦች ስላሉ ሳይወድ በግዳቸው ከነሱ ጋር ይሰለፋሉ ማለት ነው።
Thank you። እሺ አያና።
በነገራችን ላይ ባንዳ የሚለው ነገር ትርጉሙ ምንድን ነው የሚለውን I think ስንተኛ ጊዜያችን ነው ቴዲ እንዳትታዘበኝ እየተረጎምነው እንመለስ። ባንዳ ማለት ከሌላ ሀገር ጋር ሆነ የራስህን ሀገር ማጥቃት፣ interest ኡን መሸጥ ወይም መጉዳት፣ የሀገርህን መንግስት መዋጋት ከሌላ ሀገር መንግስት ጋር ሆነ ባንዳነት ይባላል። የሀገርህን ሚስጥር ወስደህ ለሌላ ሀገር መስጠት ባንዳነት። ይሄ just simple የ dictionary ትርጉሙ ነው እና እዚህ ጋር መተህ የቲክቶክ ላይ ስሜት አይደለም። እውነቱን qualify አድርገህ እኔ ኩሩ ባንዳ ነኝ ካልክ okay፣ ኩሩ ባንዳ በሚለው እንይዝሃለን። ግን ባንዳ አይደለሁም ማለት እና ቫንዳም ነህ፣ ባንዳ ነህ ትውጣታለህ። ግን በጣም በባንዳነቱ የሚንጠባረር፣ በጣም ባንዳነቴ ያኮራኛል የሚል ባንዳ ነህ። አይፈራም፣ ሞሶሎኒ አይፈራም እንዳሉት አይነት ጀግና እንቁላል ቀቃዮች ማለት ነው። እዛ ቦታውን ባለቤቱ ነው identify። እኔ በነገራችን ላይ ኤርትራን ከሚያክል minor economy፣ በጣም የተጎዳ populace ያለው፣ ወጣቱን በብዛት የሸሸ፣ በጣም struggle ያደረገ nation በማጥቃት ውስጥ የሚገኝ ምንም ክብር የለም። ህዝብ ነው። እንደ ህዝብ ቢኖር ቢበለጽግ ቢያድግ ነው የሚጠቅመን፣ ጎረቤት ስለሆነ አብሮነትም ያለን የታሪክ ትስስርም ያለን ማለት ነው። ይኸው ኪንጎ ረጅሙን ደቂቃውን ያሳለፈው በታሪክ ራሱን ለማግኘት ነበረ። 34 ዓመት ወደኋላ ብትመለስ ታገኘዋለህ። ዓለም አቀፉ ማህበረሰብ የተቀበለህን ማለት ነው። ብዙ ሩቅ መሄድ የለብህም ነበር። ሩቅ ሄድክ እንጂ እዚሁ ነው ያለው።
እኔም ነበርኩኝ ማለት ነው። እንደ ሀገር ሀገር ሲመሰረትልህ ችግር የለውም። ከአንተ በኋላ እነ South Sudan መጥተዋል። ነገሩ ከጎረቤት ጋር አብሮ መኖር የሚያኗኑር ነገር መስራት ነው የሚያስፈልገው። እኔ ሄጄ የዛሬ 34 ዓመት ተገንጥላ ሀገር ሆና የተመሰረተች ሀገር ደግፌ የራሴን ሀገር ማዳከም፣ የራሴን ሀገር መዋጋት ላይ ሰራለሁ። ከዛ ድሽቃ ይሰጠኛል። ኢሳያስ ከህዝቡ ጉሮሮ ወስዶ ዝግኒ ይዘርፍልኛል። ባለፈው እንዳሉት ማለት ነው እኮ ሰው ልከውባቸው የስልክ ቅጂዎች ሁሉ ወጥተዋል እኮ። አብረን እንሰራለን ብሎ ሚዲያ ላይ እየተናገሩ ነበር። አሁን እኮ ኩም ብለው ነው ትንሽ ሲመቱ። እንደዚህ አይነት አካል በነገራችን ላይ comment ላይ ጎጃም ምናምን የሚባል አንድ ሰው አይታችሁ እንደሆነ በተደጋጋሚ የሚጽፍ ኢሳያስ የድል አባት ብሎ ይጽፋል። ገብቷል። ሌላ room ኦች ሄዶ ሲያቀሳስር ነው የሚውለው። ምን ብሎ ነው የሚያቀሳስረው? የአማራ እንደዚህ አማራ እያለ ማለት ነው። ምንም እኮ የኢሳያስ የድል አባት የሚል ማን እንደሆነ ግደፍ እኮ ነው። ግን አንተን እዚህ በማሟሟቅ ውስጥ የሚያተርፈው ነገር እንዳለ ነው። ያወሩት የጻፉትን ነገር እኮ ስንት ሰው አምጥቶ ነገር please ከዛ delusion ውስጥ ውጡ። ካልሆነም ግን እኔ እውነት ለመነጋገር ከሆነ ታሪክ አዲስ ታሪክ በነገራችን ላይ እንደ ድሮ ይሄ ጸሐፊ ትእዛዝ ወይ ጸሐፊ መዋል ምናምን የሚባል አያስፈልግም። በ social media የተመዘገበ፣ ፊትህ እየታየ ድምፅህ እየተሰማ የተጻፈ የባንዳነት ታሪክ እያሰፈራችሁ ነው። እንደ group የምትገቡበት ከሆነ እንደ group ግቡበት፣ እንደ ግለሰብ የምትገቡበት ከሆነ እንደ ግለሰብ ግቡበት። ኢትዮጵያ የባህር በር request ስታደርግ እኔ ከእሷ በአቅም የሚያንሱ አካላት ጋር ቆሜ የኢትዮጵያን interest አጨናግፍ ነበር፣ ሰራ ነበር የሚል ኃይል ካለ እዛ የራሱ ታሪክ ነው። የዚህ ተቃራኒ የሆኑ የኢትዮጵያ ሕዝቦች ብሔር ብሔረሰቦች አሉ። ሰፊ ሕዝብ ያላት ሀገር ናት። ሰፊ ሀብት ያላት ሀገር ናት። ሰፊ ታሪክ፣ ሰፊ ጀግንነት ያለው ሀገር ነው። ዛሬ አንድ ሐሙስ የቀረው ሰው መጥቶ ስለተቆጣ፣ ስለተሳደበ ወይ እንትን ስላለ እኛ ምንም የሚመለከተን ነገር የለም። በተቻለ መጠን የምናየው ተሻግረን ነው የምናየው። ኢሳያስን ተሻግረን ጭቁን የኤርትራ ሕዝብ አለ፣ ቢራ ተሰፍሮ የሚሸጥለት፣ እንደፈለገ መንቀሳቀስ የማይችል፣ ኢንተርኔት መጠቀም የማይችል፣ ውሃ የ refined የሆነ ውሃ ከሽንት ቤት refine የተደረገ ውሃ ራሱ ለማግኘት የሚቸገር፣ መብራት 30 ኪሎ ባይት 30 ሜጋባይት ለማመንጨት ሜጋዋት ለማመንጨት ተቸግረው በጨለማ ውስጥ የታሰረ፣ ለመሸሽ ወጥቶ የሚሞት የሚገደል ምስኪን ህዝብ አለ። ታታሪ ህዝብ አለ። ኩሩ ህዝብ አለ። ይሄንን ህዝብ አይተን የሚደረግ ትዕግስት እንጂ ኢሳያስ እንደሚለው እኔ ያላየሁት ያልነካሁት የለም። By the way ሀገሩ አንሳበት እኮ ነው። ኤርትራ አንሳበት እኮ ነው። 2 ሰዓት ሙሉ ስለ አሜሪካ፣ ስለ ቻይና፣ ስለ ኢትዮጵያ፣ ስለ ኤሚሬትስ፣ ስለ ምናምን ስለ ምናምን የሚያወራው እኮ በህሊናው ውጪ ነው የሚኖረው። ብቸኛው ኢንተርኔት ተጠቃሚ ነው እሱና አንድ ሰው እያለ ውጪ ናቸው ያሉት። ቲክታኩ ምኑ ምኑ ነው consume የሚያደርጉት፣ የሚተነትኑትም የውጭ ሀገር ፖለቲካ። ለምን የኤርትራ ፖለቲካ ምን ብሎ ይተንትንልህ? እስር ቤት አድርጎታል ሀገሩን። ስለዚህ ከሱ ተሻግረን ለማየት እንገደዳለን። አሉ ወጣት ሆነው ወጣትነታቸው የተሰለበ፣ እዚሁ ውስጥ ተወልደው ያደጉ፣ ነፃነት ምን እንደሚመስል at least መንግስትህን አጥፍተሃል ብለው እነ ሴቭ አሁን የት ነበርክ? ኢትዮጵያ ነው ያለው። ይሄ አለ፣ ይሄ ጉለት አለ፣ ይሄ እንደዚህ አለ ብሎ በሚዲያ ተናግሮ በሰላም ወጥቶ ነው የሚገባው። ሲናገር ትሰሙታላችሁ። አንዳንዶቹ ደግሞ ላይሳካላቸው ይችላል። ትንሽ አለፍ ብለው የሆነ ግንኙነቶችም ይፈጥራሉ። ሰላማዊ ላይሆን ይችላል፣ ዴሞክራሲያዊ ሊሆን ይችላል። ግን at least ደፍሮ የሚናገር ወጣት አለ፣ የሚታሰር አለ፣ የሚፈታ አለ፣ ጋዜጠኛ አለ። ይሄንን exercise የዲሞክራሲ exercise completely ተሰልባል፣ ተነፍገሃል። እናንተ አሁን ትክክል የምታደርጉ ነው የሚመስላችሁ። King እያላችሁ እየጻፋችሁ ባንዲራ እየለጠፋችሁ ትልቅ ነገር የሰራችሁ ነው የሚመስላችሁ። እያደረጋችሁ ያላችሁት የመን ላይ mercenary ሆነው ሄደው ነው የኤርትራ ወታደር የሚሞተው። ሱዳን ውስጥ ዛሬ እየረገፈ ነው ያለ የኤርትራ ወታደር መጥቶ ኢትዮጵያ TDF ወይም TPLF ያስታጠቀውን ኃይል መንግስት ፌዴራል መንግስት ለመዋጋት mercenary ከየትም አላመጣንም፣ እናንተው ነበራችሁ። ዛሬም TPLF ኦች እንዴት ሊጠቀሙባችሁ እንደሚችሉ ስለሚያውቁ ነው። ነገ ታዩታላችሁ። TPLF ጋር ያላችሁን የዛሬ 2 ዓመት እንደዛ ያደረጋችሁት ኃይል ጋር ጽምዶ የፈጠራችሁት እናንተ እሱን እናንተ ፍቱት። ለማንኛውም በየቦታው እየተላከ ለሌላው ሀገር ለሌላ ህዝብ የሚሞት፣ ካለበለዚያ በባህርና በምን አቋርጦ የሚሸሽ ሀገር እያደረገ Europe እና አሜሪካ ላይ ቁጭ ብለህ አፈቀላጤ ለመሆን እሱን ለማሞገስ ጥሩ እንደሆነ ሰባት ሀገር ምናምን ምናምን ስትል አታፍርም? እናውቀዋለን፣ እናየዋለን እኮ።
እና ይህንን አይነት አካሄድ ጥሩ አይደለም። ለህዝብ ከማሰብ እኛ ደግሞ diplomatically ም ትንሽ settle ማድረግ አለብን። Core nation እንደመሆናችን ለአካባቢው የሚደረግ ትዕግስት እንደሆነ ተረዱ። እስከ መጨረሻዋ የትዕግስት ጠብታ ድረስ መታገስ አለበት የኢትዮጵያ መንግስት፣ እስከ መጨረሻዋ የትዕግስት ጠብታ፣ because የኤርትራ ህዝብ ነፃ ህዝብ አይደለም። Mercenary ነው። ወታደር ሆኖ ከሳዋ ሴቱ ወንዱ ተግዞ ለሌላ ሀገር የሚገደል የሚሞት ነው። አለበለዚያ ሸሽቶ አምልጦ 2% ውጭ ሆኖም የሚገብር ነው። ሀሳቡንና አእምሮውን ጭምር የሚገብር ነው። Terrorize የተደረገ ነው። ስለዚህ ለህዝብ ሲባል በጣም ትዕግስት መደረግ አለበት። Because ከትዕግስት በኋላ የሚመጣውን ነገር ልናየው ማንፈልገው ነው የሚሆነው። ከውስጥ ያሉ ባንዳዎችም እዛ ላለውም ኃይል ለግደፍም ጤነኛ ነገር የሚፈጥር አይደለም። አሁን ያለው ኃይል፣ አሁን ያለው እንትን እንደ በፊቱ ማረኩት ምናምን እያለ፣ አዎ ማረኩ ምናምን እያልክ የምታሾፍበት አይነት አይመስለኝም። እንዲሁ ስጠረጥር እኔ እንደ ኢሳያስ ወይም እንደዚህ ጋር እንዳለው እንደ ወንድሜ በኩራት ሰባት ሀገር የምናስተዳድር የዓለም መንግስት ሁሉ የኛ ነው ምናምን ብዬ አልዘላብድም። ግን እንዲሁ ሳየው፣ ሳሰላስለው፣ ቁጥሩንም ሳሰላው ልክ የሚመጣ አይመስለኝም ይሄ ድምር። ሰከን እንበል፣ በልካችሁ ተሰፉ። የጋራ ተጠቃሚነትን ትልቅ ሀገር ጋር deal እንደሚያደርግ ህዝብ፣ ትልቅ ሀገር ጋር deal እንደሚያደርግ መንግስት በስነ ስርዓት ተነጋገር። ከታላቅህ ጋር ነው እየተነጋገርክ ያለው። አቀማመጥን አቋቋምን አስተካክል። እኛ ጋር በሸበጥ እንደምትሄደው አትሂድ። ትልቅ አካል ጋር ነው የምታወራው የሚለውን እሱን ብታስተጋቡ፣ ይልቁን at least ነፃ ሆናችሁ ያላችሁ ሰዎች ይሄን ብታስተጋቡ ይሻላል። የሚጎዳው ወንድማችሁ አይደል ወይ? አያሳዝናችሁ? እኔ ያሳዝነኛል። ትግራይ ውስጥ ያለው ህዝብ፣ ኢትዮጵያ ውስጥ ያለው ህዝብ፣ ኤርትራ ውስጥ ያለው ህዝብ ያሳዝነኛል። እና እንደዛ ብታስቡ ይሻላል እንጂ ጭድ አይደለም እኮ፣ ግዴታ ዝም ብሎ ይሙትለት ብቻ አትበሉ please። በተረጋጋ መንፈስ ብታስቡ ይሻላል። ካልበለዚያ ግን point of no return ላይ ከደረስን ክፉ እንዳይሆን ለማለት ነው። Thank you.
Thank you ያና። Okay፣ ከዚህ በኋላ maximum ሁለት ሁለት ዙር ይኖረናል ከሌሎች ከተናገሩ በኋላ። ከዛ እንደተለመደው እንዳማረብን እንሰነባበታለን። Tap tap ላደረጋችሁ በደንብ ነው የማመሰግነው። Copy link share አድርጎ tap tap ስላደረጋችሁ የሚናገሩት ንግግር እንዳይቋረጥ አድርጋችኋል። የት ነበር ካለህ ወደ አንተ ልምጣ።
አለው ቴዲ። እሺ አመሰግናለሁ። ቅድም እንግዲህ by principle በዚህ በ access to the sea ወይም ደግሞ የባህር በር ተጠቃሚነት፣ የወደብ ተጠቃሚነት የሚለው ነገር የኢትዮጵያ ጥያቄ እንጂ የግለሰብ ወይም የቡድን ጥያቄ አይደለም። መጻኢ ዕድላችንን የወደፊት ማንነታችንን የሚወስነው ብዙ ፖለቲካዊ ነገራችንን ሊለዋውጥ የሚችል ግዙፍ ጥያቄ ነው። እኔ ከአባይ ግድብ የበለጠ ፕሮጀክት አድርጌ ነው የምወስደውና ያንን በዛ ደረጃ ከተነጋገርን ግን በየት በኩል ይመጣል፣ እንዴት ይመጣል የሚለው ላይ ነው ጀምሬ ያቆምኩት። አንደኛ እንግዲህ ቅድም እንደተባለው ሰጥቶ መቀበል ነው። ያንን ካልተቀበለ አማራጩ የጦርነት አማራጭ ነው። አንዳንድ ወንድሞቼ ሰላም ስበኩ ሰላም ስበኩ የሚለው ሰላሙ ያለው የት ነው? ድርድሩ ላይ ነው። ሰጥቶ መቀበሉ ላይ ነው። እዛ ላይ ሰላም አለ። ውይይት ላይ ሰላም አለ። ጠረጴዛ ዙሪያ ላይ ሰላም አለ። እዛ ላይ አይ እነዚህ ሁሉ አልፈልጋቸውም ካለ ኢትዮጵያ ግዴታ አለባት። ኢትዮጵያ ግዴታ አለባት ባህር በሯን የማስመለስ ይሆናል ማለት ነው። በእኔ እይታ እኔ ራሴን as a top leadership አስቀምጬ ካሰብኩት ኢትዮጵያ ገፍታ ከሄደች ታስመልሳለች ብዬ ነው የማስበው። እና በአመራር ደረጃ ይሄንን ነገር ያደርገዋል ወይ ብለን አሁን ስልጣን ላይ ያለውን አካል ብናይ እኔ ጥያቄ አለኝ። ምክንያቱም አይገመቴነት ይታያል ብዙ ጊዜ። የኢትዮጵያ መንግስት፣ ብዙዎች እንደምትሉት አብይ አህመድ አይገመቴነት አለው። ብዙ ነገር ላይ እዚህ ጋር አገኘዋለሁ፣ በዚህ ጋር ብከተለው ወይ እዚህ ጋር ብደግፈው ይሄንን ጥያቄ በዚህ በኩል ይመልሳል ምትሉት አይደለም። የተጨበጠ ነገር እኔ አይቼ አላውቅም። For the last 6-7 years እንግዲህ ያው ፖለቲካውን እንደምንከታተል ሰዎች ትልልቅ ጉዳዮችም እንዴት ተጀምረው እንዴት አለቁ የሚሉትን ነገሮች ስንመለከት ድንገቴነት ይበዛቸዋል፣ ስውርነት ይበዛቸዋል፣ መተጣጠፍ በጣም ይታይበታል። ተጨባጭነት በተለይ ደግሞ ህዝብን ያማከለ የፖለቲካ አፈጻጸም አይቼ አላቅም እና ከዚህ አንጻር ይሄ ነገር በእርግጥ ይፈጸማል የሚለው የኔ wish ነው። እዚህ ጋር የምናገረው የኔ wish ነው። ሰጥቶ መቀበል ከሌለ ኢትዮጵያ by any means ዛሬ ታድርገው፣ ዛሬ ካላደረገች ነገ ታድርገው፣ ነገም እምቢ ካላት ከነገ ወዲያ። That's what I always wish to get those two issues። ይሄንን አምናለሁኝ።
እሺ፣ ሀገር ውስጥ ያለው ጦርነትና ግጭት እንዴት ይደረጋል የሚለው እኔ አንድ እንደው ማንሳት የምፈልገው ብሔር ብሔረሰቦች አሁን እዚህ ጋር የምትተነትኑ ሌሎቻችሁም አብዛኞቻችሁ የብሔር እንትን ተሸክማችሁ ነው የምተነትኑትና ከንግግራችሁ ያስታውቃል። ስትወራወሩ፣ ቃላቶቹን ስትወራወሩ ያስታውቃል። ለመደማማት እና ለማሳጣት ምናምን ነገር ነው እና ወንድሞች ስትናገሩ ይሄ ትልቅ ጉዳታችን ነው። እዛም ላይ ሆነን ደግሞ ስንመለከት ለምሳሌ በትልቅ ግጭት ውስጥ ያለው የአማራ ክልል ነው። ያንን የሚመራው ደግሞ ፋኖ ነው። ፋኖ ከኦነግና ከህወሓት ጋር መግባባት ከቻለ ለምንድን ነው ከብልጽግና ጋር መግባባት የማይችለው? What is the biggest problem there? እኔ ህወሓት ነው የአማራን ህዝብ ለአመታት ከዛ ከ85 ነው ከ84 ጀምሮ ሲገድለው ሲያፈናቅለው እንደነበረ ስናነብ ስንሰማ የኖር ነው። በባለፈውም ጦርነት ተሸካሚው አማራ ክልል እንዲሆን ያደረገው ህወሓት ነው። ገብቶ ጦርነቱን እዛ ላይ አድርጎ ተመልሶ የሄደው። ከህወሓት ጋር እርቅ ካደረግን ምንድነው ችግሩ? እውነት ብልጽግና ሰላም ፈላጊ አይደለም፣ በቃ ማንንም አላናግርም ብሎ ነው ጦርነት እየተካሄደ ያለው? እዛ አላየንም፣ አልሰማንም። ለምንድን ነው ለድርድር ክፍት ያልሆነው? ኦነግን ኦነግ ጋር እንሰራለን፣ ከሻቢያ ጋርማ እንሰራለን በደንብ አድርገን አብይን እንደምስስ እንጂ ከሻቢያ ጋር እንሰራ። Really? ከሻቢያ ጋር መስራት ከቻልክ እንዴት ነው ከአብይ አህመድ ጋር መስራት የማትችለው? ለፕሮፓጋንዳ የምንለው ነገር ሊኖር ይችላል። Yes, we need change፣ ለውጥ፣ የስርዓት ለውጥ ነው። እኔ በነገራችን ላይ የማቀነቅነው አብይንም አጠቃላይም ጠራርጎ የሚሄድ ሙሉ በሙሉ የስርዓት ለውጥ ነው የምፈልገው። ከህገ መንግስቱም ከዚህ ካወቃቀሩም ከነምናምኑም ጋር ተጠራርጎ አዲስ የፖለቲካ ስርዓት ኢትዮጵያ ዘመኑን ተከትላ ህዝብ አማክላ መመስረት አለባት ላለው አይሳካም። This እኔ ከምናየው ሁኔታ ጋር አይሳካም። ግን ህልሜ እንደዛ ነው። እና ይሄንን መንግስት አብሬ መስራት አልችልም። እሱን አጥፍቼ ከዛ መንግስት መስርቼ ከዛ በኋላ ለኔ አባይን ማን ነው እንትንን ልታመጣልኝ ነው? I don't trust you። ከወያኔ ጋር መስማማት ከቻልክ፣ ከኦነግ ጋር መስማማት ከቻለ የፋኖ or whoever representing አምሃራ ከኢትዮጵያ አሁን ካለው መንግስት ጋር መስራት አልችልም ካለ ራሱ ችግር አለበት እና እንደ እንትን ልቀበለው አልችልም። እኔ by principle ልቀበለው አልችልም ማለት ነው። ምክንያቱም ተጨባጭ ምክንያት ስላልሆነ ማለት ነው። ዞሮ ዞሮ ኤርትራ ውስጥ ያለው አሁን አንዳንድ ወንድሜ ሲናገር በምስራቅ አፍሪካ ሀያል ምናምን የሚለው fact ኦቹን ካነሳናቸው የሚሄድ አይደለም። ኢትዮጵያ አሁን ያለው local ጦርነትን እንዳልቻልን እና በጣም ከባድ ነገር ውስጥ እንዳለን አድርጎ ማሰብ የተለየ international ጦርነት ጋር ማወዳደርም ትክክል አይመስለኝም። ምክንያቱም ህዝብ ለህዝብ ሀገር ውስጥ ያለ ጦርነት መቼም ቢሆን ድንበር ተሻግሮ ከሚሄደው ጦርነት ጋር ተመሳሳይ ቅርጽም አይኖረውም፣ ይዘትም አይኖረውም። እውነት ለመናገር በክላሽም የሚሆን አይደለም፣ ሌላ አይነት ነገር ነው ያለውና ከዛ አንጻር ነው እኔ አጠቃላይ ሁኔታውን የምረዳው። ያው ቁንጽል ነው፣ ሰዓቴ አይበቃኝም። ለዛሬ ለተሰጠኝ እድል እጅግ በጣም አመሰግናለሁ። ሰላም።
Thank you። የት ነበርክ? እሺ፣ ኤርትሪያ አለ? ኤርትሪያ፣ ኤርትሪያ ይሰማል? ለመጨረሻ ጊዜ አንዴ ጥሪ እናቀርባለን። እሺ፣ ኤርትሪያ የተከበረው ምክር ቤት ውስጥ በመተኛት፣ የኤርትራ ልጆች ገብተህ በመተኛት የሚል ገምግሙት። እድል አግኝቶ ተኝቷል፣ ወደ ታች ወርዷል። በእውነቱ በጣም እሺ፣ ወደ ይርታቸው እንደዚህ አይነት ቦታ ላይ ትተኛለህ? 2000 ሰው ፊት ላይ ትተኛለህ? እንዴት ያለ ሰው እግረ መንገዱን ሲያልፍ ነው መሰለኝ የገባው ነው ወይስ ታሪክ ላይ ለማጻፍ ነው? እኔ እኮ ቀላል ሰው አይደለሁም። ቴዲ ቤት 2000 ሰው ባለበት እኮ የተኛው ሰው ለማለት ነው። እሺ፣ ይርታቸው አለ? ይርታቸው፣ እሺ፣ አንድ ጊዜ እንጠራለን። አቶ ይርታቸው። አቶ ይርታቸው እንግዲህ በጣም በቅርብ ጊዜ ከህዝብ ጋር እየተዋወቁ ያሉ ፖለቲከኛ ናቸው። በነገራችን ላይ በጣም famous ሰው ናቸው።
አቶ ኤርታቸው በጣም ታዋቂ ፖለቲከኛ እየሆኑ ነው። እሺ፣ ወደ መሀሪ እንሄዳለን።
Okay ቴዲዮ፣ ሰላም ነው። ሰላም ሰላም። በጠቅላላ ያኛው account ኤ ban ስላደረገ ነው በዚህ የመጣሁትኝ። ምናልባት
ሌላው መሀሪ መስሎኝ ነው። እሺ።
አዎ፣ እውነትን ነው፣ ግን ራሴ ነኝ። Anyway, thank you so much ስላስገባኝ። ሁላችሁም ላይም ታችሁም ያላችሁት በሙሉ ሰላም ሰላም ብያለሁ። ማለት ስከታተል ነበር ትንሽ ቀደም ብዬም ብዙ አይነት ነገር ነው የሚተላለፍ ያለው። በትናንትና የነበረው interview ብዙ አይነት እንትን እኔ እንደምታውቀኝ officially ነኝ ማለት ቪዲዮ ታውቀኛለህ። ቪዲዮም ከፍት ነበር ግን follower ኡ በቂ አይደለም ያለው።
ዛሬ I don't know እንዴት እንደሆነ ረሳሁት። ችግር የለውም ባታበሩም ችግር የለውም። አውቃለሁ በቪዲዮ አንተ ነው።
Yeah፣ አሁን ለዛ ስለሆነ anyway ምን አለ መሰለህ፣ እኔ አሉ ከሚባሉ ተቃዋሚ አንዱ ነኝ። ኤርትራ ውስጥ ለውጥ ይመጣል፣ ለውጥ መምጣት አለበት ብቻ በሀሳብ ሳይሆን በአካል መንቀሳቀስ ሰው ነኝ። ግን በትናንትናው interview ብዙ የብልጽግና አባሎችም የሚሆኑ ካድሬ የሚሆኑ ደጋፊ የሚሆኑ የሚሰጡት ትንታኔ በጣም ሰው የሚያሳስት ነገር ነው። በተለይ በተለይ ደግሞ ምንም አይነት የውትድርና እውቀት የሌላቸው ሰዎች የሰው ልጆችን እሳት ለማስገባት የሚሰጡት የነበረው መግለጫ የሰውየውን ትንታኔ በንቀት ምናምን ነው የሚያዩት የነበሩት። ግን እሱ አይደለም ሀቁ። እኔ ሲያስ አልኩ እኮ በዚህ ሰከንድ እንዲወርድ ፍላጎቴ ነው። Reality ው ግን እሱ አይደለም። ምን ይላሉ? ኢሳያስ ፈርቶ ነው ሲሉ ቆዩ። በጣም ከሚያሳዝን ነገር ብልጽግና ህይወት ዘርቶ ስልጣን ላይ survive አድርጎ እንዲኖር ያደረገው መንግስት ፈርቶ ነው ይለዋል። ኤርትራ involve ባይደረግ ኖሮ የነበረው የትግራይ ጦርነት ምን እንደሚሆን ምን ለውጥ እንደሚያመጣ ራሱ ጠቅላይ ሚኒስቴሩ እግዚአብሔር ይስጠው ፓርላማ ላይ አፈንድቶታል። ያ ነበር የሚሆነው ለውጡ። ግን ምን አለ መሰለህ፣ ኢሳያስ ማለት የአውሮፓ ህብረትን ያልፈራ፣ አሜሪካንን ያልፈራ፣ ይሄ ሁላ ማዕቀብን ያልፈራ ሰውዬ አሁን አብይን ብልጽግናን ፈራ ብለው ሲያወሩ በጣም ነው የሚያሳዝኑት። ለመሰለ ጦርነት አያውቁማ። ማንም ማንም ቢያልቅ ይሄ የጭካኔያቸው ጥግ ነው። ምን ይላል መሰለህ፣ እንደ ድሮ በክላሽ አይደለም ውጊያ በቴክኖሎጂ ነው ምናምን ይላሉ። በቴክኖሎጂ መሆኑ ስለሚታወቅማ አንተ የምትዋጋው ሰው ራሱ ክላሽ ይዞ ይጠብቅሃል። አንተ እንደምትዘጋጀው አይዘጋጅም። At least በእውነት የምታውቁ ሶስት መርከብ ልታስገባው ያሰብከው መሳሪያ ሶስት መርከብ ራስ እንዳስረከብከው ታውቃለህ፣ ምን አይነት መሳሪያ። ስለዚህ ቴክኖሎጂውም የለውም። የ60ና የ70ዎቹን መሳሪያ ይዞ ይጠብቃል የምትለው ትግራይ ጦርነት ውስጥ ገብቶ ምን አይነት መሳሪያ ይዞ እንደሄደ አታውቁም። እናንተ አታውቁም፣ ካድሬዎቹ አታውቁም። ባለቤቶቹ ግን ብልጽግናዎች ግን በደንብ አድርገው ያውቃሉ። ምን አይነት መሳሪያ ከራሻ ከ North Korea እንዳስገባ አታውቁም። የሰው ልጅ እልቂት አይደለም። ግን ምን አለ መሰለህ ቴዲዬ፣ የባህር በር ይገባታል፣ ይገባናል፣ ቀይ ባህር ይገባናል ነው። Okay፣ ቀይ ባህር የሚገባ ከሆነ መጀመሪያ ዓለም ላይ አስመዝግበው ያለውን ታሪክ ሰርዘው። አልተገዛንም በቅኝ ግዛት አይደለም የምትላለው፣ ሰርዘው። በጣሊያንም በእንግሊዝም ኤርትራ በተገዛችበት ልክ ተገዝተናል ብለህ መጀመሪያ sign አድርግ ዓለም ላይ። በዚህ በኩል አልተገዛንም ትላለህ፣ በዚህ በኩል ደግሞ ለመቶ ምናምን ዓመት የተገዛ ባህር ይገባኛል ትላለህ። አሁን የኢሳያስ ጉዳይ አይደለም ጨዋታው። እንደ ኤርትራውያን ነው የምናወራችሁ። ተቃዋሚ ደጋፊም እንደ ኤርትራውያን ነው የምናወራችሁ። ለመሰለ ኢሳያስ በዚህ ጦርነት የሆነ የድል ጉዳይ ሆኖ ከተሸነፈ እኔ የምቀጥለው ጦርነት ነው። ለ200 ዓመት ለ300 ዓመት አላስተኛህም። ይሄን በቃ ይኸውልህ ቴዲ ምን አለ መሰለህ፣ ፍቅር ፍቅር ነው። ይኸውልህ reality ውን ደግሞ መነጋገር አለብን። ለ200 ለ300 ዓመት አልኩህ እኮ ኤርትራዊ ከምድረ ሰማይ እስከሚጠፋ ከምድር እስከሚጠፋ ድረስ አናስተኛህም። Reality is reality እናውራ። ኢሳያስ በአሁኑ ሰዓት አልኩህ እኮ በሆነ አጋጣሚ ተንሸራቶ ራሱ ለቆ ከያዝከው እኛ ጄኔሬሽኖቹ አልኩህ እኮ አናስተኛህም። ቀይ ባህርን በተአምር ነው የምልህ፣ በተአምር። እኔ ተቃዋሚ ነኝ። New generation ነገ የምመጣው የኔ generation አልኩህ ከኢትዮጵያ ጋር አይደራደርም። ለድርድር አናቀርበው። ለምን ካልከኝ የሚያደራድር ምንም ነገር የለም። በቀይ ባህር በኩል በአፋር በኩል የሚያሳስበን መሬትም ሆነ ባህርም የለንም። ይሄን እወቁ። ሁለተኛ የጦርነት ጥሩምባ የሚነፋ ያለው በእናንተ በኩል ነው፣ በኢትዮጵያ በኩል ነው የጦርነት ጥሩምባ የሚነፋ ያለው። Why ካልከኝ ባህር ያስፈልገናል። አንዴ ወደ ሶማሌ ሄዳችሁ ብዙ ነገር አተራመሳችሁ።
ሀያላን ሀገሮች መጥተው ውጥረቱ ሲያስገቧችሁ ተገልብጣችሁ ደግሞ ወደዚህ መጣችሁ። እንዲህ የሚባል ጨዋታ የለም። አገር ነው የምትመራው። ኢሳያስ ገዳይ ነው። Yes፣ ገዳይ ነው። ኢሳያስ dictator ነው። Yes፣ dictator ነው። 34 ዓመት ኢሳያስ ኤርትራን ሲመራት ከሞተው ህዝብ በላይ አብይ በዚህ 6 ዓመት ውስጥ 3 እጥፍ የኢትዮጵያን ህዝብ ጨርሷል። Fact እንነጋገርን ከተባለን አልኩ እኮ እናመጣው እንችላለን። በየቀይ ባህሩ በየ desert ኡ ትጠፋላችሁ ኤርትራን ትላለህ። የኤርትራን ቁጥር ህዝብ የሚያክል ገብቷል። የመን ላይ ያለ የኢትዮጵያ ስደተኛ አለ ታስሮ የሚጠየቅለት ሰው የሌለ። የኤርትራን ቁጥር ነው የምልህ። የመን ላይ ያሉ፣ ሊቢያ ላይ ያሉ ኤርትራን ኢትዮጵያኖች ኢትዮጵያኖች አይደሉም? ዜጋ አይደሉም? አይጠየቅላቸውም? ኤርትራዊ በረገጠው መሬት ላይ ኢትዮጵያዊ እኩል እኩል አለ። Reality ውን ነው። እኛ ኤርትራኖች ስናገኛቸው ሊቢያ ላይ እመን አትመን ነው የምልህ፣ በእጥፍ በእጥፍ ኢትዮጵያኖች ከነሱ ጋር እናገኛቸዋለን። ዳቦ ስንልክ ተካፍላችሁ ብሉ ነው የምንላቸው። ግን እናንተ አልኩ ምን አለ መሰለህ ቴዲ፣ አንድ መንግስት ወይ አንድ ካድሬ የህዝቡ pain ማይሰማው ከሆነ ጉዳዩ አይደለም። እኔ እንደ ጎረቤት መጠን ግን አልኩ እኮ ሊቢያ ላይ ላሉ ኢትዮጵያኖችም፣ የመን ላይ ላሉ ኢትዮጵያኖችም፣ ሳውዲ ላይ even ታስታውሳለህ፣ ከአንድ ዓመት በፊት ኢትዮጵያ ተይዞ የነበረ ጊዜ እኩል ከኢትዮጵያ ህዝብ ጋር ድምፅ ሆኛለሁ። ለመሰለ ሰብአዊነት ነው የሚሰማኝ እኔ። የኢትዮጵያን ህዝብ ገብቶ ማናናቅ፣ የኢትዮጵያን ህዝብ ማጣጣል፣ የኢትዮጵያን ህዝብ underestimate ማድረግ የኔ ውድቀት ሆኖ ስለማየው ነው። እዚህ ያለው ካድሬ ግን ምን ላመሰለ ስለ ኢሳያስ እርጅና ያወራል። ስለ ኢሳያስ፣ ኢሳያስማ ምን ቀረው? ካሁን በኋላ ሊፈራ አይችልም። ፍራ ብትለው already ወደ ሞት የተጠጋ ሰው አይፈራም እኮ። ምን ነው የሚፈራው? ምንም ሊፈራ አይችልም። በወጣትነት ጊዜው mute ነው ያለው ቴዲ፣ mute ነው ያለው።
አንድ ጥያቄ ልጠይቅህ። በነገራችን ላይ ማሪ honest ሆኖ ነው የሚናገረው። ይሄ ነው በቃ reality ው። Reality ውን ስናወራ ወደ እንትን እንመጣለን። እሺ፣ አንድ ግን ጥያቄ ልጠይቅህ እስኪ። ኤርትራ ሁለት የባህር በር አላት አይደል? ምጽዋ አለ፣ አሰብ አለ።
Yes.
በሁለቱም ላይ አሁን ለምሳሌ ሁለቱንም ይዛችኋል። ኢትዮጵያ ደግሞ በኢትዮጵያ በኩል የሚነሳ አንድ ጥያቄ አለ። 130 ሚሊዮን ህዝብ ይዘናል። ለጅቡቲ አሁን ባለው ምንዛሬ even በኢሳያስ አፈወርቂ ንግግር እስከ 4 ቢሊዮን ዶላር እንከፍላለን በአመት። ኢትዮጵያውያን የአሰብን ወደብ ብንጠቀም እንደ መንግስት ምንድነው ችግሩ?
ትክክል። ይኸውልህ ይሄ መልስ ይኸውልህ ማንም ኤርትራዊ አስገብተህ ብጠይቀው የሚመልስልህ መልስ ነው። እኔ መመለስልህ መልስ ኢትዮጵያ አልኩህ እኮ አይደለም። እነዚህ ሁለት ወደቦች፣ ሶስት ወደቦች ገብቷል ያልተሰሩ አሉ። እነሱ ራሱ ተፈጽመው ኢትዮጵያ ተጠቃሚ እንድትሆን ሁላችንም እንፈቅዳለን። ኢትዮጵያ ተጠቃሚ ችግር የመጣው ግን አንድ ነገር ያዘኝ ቴዲ፣ የመጠቀም እና አለመጠቀም አይደለም፣ የይገባኛል ጥያቄ ነው። የኢትዮጵያ ሕዝብ ችግር ውስጥ ገብቶ ለ5 ዓመት ለ10 ዓመት ካለምንም rent ገብቷል። በቃ አገልግሎት ይስጥ ካለ የኤርትራ ሕዝብ ሁሉም ይፈርማል፣ Yes ይላል። ማንም ሰው ገብቷል። በኢትዮጵያ መዳከም፣ በኢትዮጵያ መቸገር ገብቷል። ማንም ሰው የሚቃወም የለም። ከኔ ጀምሮ ነው የምልህ። ማንም ኤርትራዊ አስገባ በጠቀም አይደለም አልኩ። ኢትዮጵያ አደጋ ውስጥ ገብታለች። ስለዚህ ከዚህ አደጋ ለመውጣት በቃ የባህር በር port መጠቀም ለ10 ዓመት ነፃ ቢባል የኤርትራ ሕዝብ ይፈቅዳል። ለመጠቀም ችግር የለውም አልኩ እኮ። ችግር የሚመጣ ያለው ቴዲ፣ ጥያቄው ግን የይገባኛል ጥያቄ ነው። የይገባኛል ጥያቄ ከሆነ ደግሞ ቀይ ባህር ላይ የሚገባ ነገር የለም። ይሄ ሰጥቶ መቀበል ነው ምናምን ለድርድር የሚባል ቀይ ባህር ላይ አልመጣም። ስለዚህ ጦርነቱ የሚጎሰመው ያለው አሁንም አልኩ እኮ ቀይ ባህርን እናስመልሳለን ተብሎ በኢትዮጵያ በኩል ነው እንጂ ኤርትራ ገብቷል ከኢትዮጵያ እንደዚህ አይነት ቦታ አለኝ የተያዘና አስለቅቃለሁ ብሎ የጦር ዝግጅት አላየንም።
አንዴ ቃል፣ አንዴ ቃል።
Okay። ስለዚህ ቴዲ አሁን ጭቅጭቁ የመጣው የመጠቀም አለመጠቀም አይደለም፣ የይገባኛል ጉዳይ ስለመጣ ነው። ስለዚህ እዚህ ላይ clear እንዲደረግ ማለት ነው። የይገባኛል የሚባል ነገር አልኩ እኮ አይደለም። ቀይ ባህርን አሰብን ትልቁ ለድርድር ባድመ ለድርድር አላቀረብነው። ያችን ማትረባ አይታል 2 ኩንታል ማታወጣ መሬት እልቂት ነው የተፈጠረው። ስለዚህ ኢሳያስን please፣ especially እነዚህ ጀነራሎች የትላልቅ የደርግ የነበሩት በትክክል የሰሜን ጦርነት የተካፈሉ ሰዎች YouTube ላይ የተናገሩት አለ። ስለ ኤርትራ ያላቸው አስተሳሰብና ግንዛቤ ስህተት ነው እና ጦርነቱ ቀላል አይደለም። በ detail በተለይ የሚያውቁ ሰዎች እያስገባ ቢተነትኑልህ ለህዝቡም ለእኛም ጤንነት ይሆናል እንጂ ከጦርነት የምናመጣው ነገር የለም። በጦርነት ደግሞ የሚቋጭ ነገር የለም። የምትቆጣጠረው ነገር አይኖርም። ጦርነቱ ቀጣይ ነው የሚሆነው ለ100 ለ150 ዓመት። Thank you.
Thank you. ጅቡቲ የምትባል በአንድ ወቅት የራሳችን ሀገር ነበረች ጅቡቲ። ጅቡቲ ላይ ወታደራዊ base የሌላቸው የሉም። በነገራችን ላይ የሌላቸው ቻይና አላት፣ እንግሊዝ አላት፣ ፈረንሳይ አላት፣ አሜሪካ አለች፣ ዓለም ላይ አሉ። በነገራችን ላይ በማከራየት ነው የምትኖረው። ከዛ ከኢትዮጵያ በምታገኘው የወደብ ኪራይ ነው የምትኖረው ሀገሪቷ። ከዛ አመራሮቻቸው ወይም መሪዎቻቸው እና እስማኤል ዑመር ጌሌ ወደ ድሬዳዋ ወይ አዲስ አበባ እየመጡ ይቅሙ ነበር እስከ ቅርብ ጊዜ ድረስ ቁም ነገር። ከዚህ ውጭ መተዳደሪያ የላቸውም። ልክ እንደ እንግሊዝ እንደ ሌሎች ሀገሮች እኛ ወታደራዊ base ይኑረን ስንል ግን አያስጠጉንም። ከሌሎች ስንት ማይል ስንት ሺህ miles አቋርጦ መጥተው ወታደራዊ base ይኖራቸዋል ሌሎች ሀገሮች። እና ኢትዮጵያ ደግሞ ወታደራዊ base ደግሞ እኛም ለደህንነታችን፣ ምክንያቱም እነዚህ ወታደራዊ base ያላቸው ሀገራት አንደኛ የ security ጉዳይ ነው። ምን አይነት ማሽን አምጥተው እንደሚተክሉ አታውቁም፣ ይሰልሏቸዋል። ለክፉም ለደጉ መጠጋት ያስፈልጋል ብላችሁ አሁን ጅቡቲ ጋር ወታደራዊ base የሆነች ቦታ ብትሏቸው አይሰጧችሁም። ምን ሲደረግ ይሏቸዋል። እና አሁን ባለንበት ሁኔታ ደግሞ የባህር በር ሸቀጥ ለማስገባትና ለማስወጣት ሳይሆን መንግስታት የባህር በር ጋር ወይም ወደ ውሃ መጠጋት የሚፈልጉት የ national security ጉዳይም ስለሆነ ነው። ባህሩ አካባቢ መጠጋት ምን እየተካሄደ እንዳለ ለመቃኘትም ገባ ወጣ ማለትም ያስፈልጋል። ምክንያቱም ኢኮኖሚ እያደገ ሲመጣ፣ የዓለም ነባራዊ ሁኔታ እየተቀየረ ሲመጣ ይሄ ያለና የነበረ ነገር ነው፣ በሌሎች ሀገሮችም ያለ ነው። እና ምናልባት በኤርትራውያን በኩል ይህንንም ከግምት አስገብታችሁ ቅድም እኔ እንደ ሀሳብ አምጥቼ ነበር። በፌዴሬሽን እንኳን ባይሆን በኮንፌዴሬሽን መልክ ከኢትዮጵያ ጋር መኖር የምትችሉበት ነገር ካለ እስኪ አማራጩን ይሄ ከእልህም ወጥተን አንዳንድ ጊዜ እኮ ማናያቸው አማራጮች ሊኖሩ ይችላሉ። በነገራችን ላይ ዲያስፖራው በአብዛኛው ዲያስፖራው ከተስማማ መሬት ላይ ያለውን ህዝብ shape ማድረግ ይችላል። ዲያስፖራው ትልቅ power አለው በነገራችን ላይ። እና የተሻለ ግን ሀሳብ ህዝባችን እንዳይገዳደል፣ ህዝባችን እንዳይደባደብ፣ ደሙ እንዳይፈስ ከምንኖርበት ዓለም የተሻለ የምንለውን ሀሳብ አምጥተን ኢትዮጵያና ኤርትራውያን በኮንፌዴሬሽን ለምን አይዋሃዱ? ምን ችግር አለ? ምን ችግር አለ? አስባችኋል? እንዴት ያለ የሚያጓጓ እድል እንዲኖረን እንደሚችል። እሺ፣ እሱንም ከግምት እንድናስገባ ብዬ ነው። ሁልጊዜ በድብድብ ሁልጊዜ በጦርነት አይሰለችም ለማለት ያህል ነው። ሞጊልዳ እሺ፣ መጥተሃል። ሞጊልዳችን 7 ደቂቃ አለ። እስኪ ከተነሱ ሀሳቦች አንተስ ምን ትላለህ?
አመሰግናለሁ ቴዲ እድሉን ስለሰጠኝ። እኔ አንዳንድ ከተነሱ ሀሳቦች እና እስከ ሰሞኑ ካለው የፖለቲካ ትኩሳት አንጻር ያለውን ነገር አቅሜ በፈቀደው መጠን ተንተን ለማድረግ እሞክራለሁ። ወደ 2 ሰዓት የፈጀ ትንተና ትናንትና ፕሬዚዳንት ኢሳያስ አፈወርቂ የሰጡት መግለጫ ነበረ እና በነገራችን ላይ እኔ መግለጫውን ከማውጣቱ በፊት ምን ሊሆን እንደሚችል አንዳንዴ ድሮ ህንድ ፊልም ታስታውሳለህ? የፊልሙን ጫፍ አይተህ፣ እሱ እንደውም የህንድ ፊልም የፊልሙን ጫፉን አይተህ ነው። ከዛ ታሪኩ ምን ሊሆን እንደሚችል የምትገምተው ነገር አለ የህንድ ፊልም። ኢሳያስ አፈወርቂ ግን ገና መግለጫ ሳይሰጡ ነው ታሪኩን አውቄያለሁ። ምን ምን point ኦች ላይ እንደሚያነሱ፣ ምን ላይ እንደሚናገሩ፣ ስለ አሜሪካ specially ስለ ኢትዮጵያ፣ ስለ አሜሪካ፣ ስለ ዓለም ፖለቲካ ተናግሮ እንደሚወርዱ አውቃለሁ። ኤርትራ ውስጥ ስለሚሰራ ልማትና ስለ ሰብአዊና ዲሞክራሲያዊ መብቶች፣ በባህር እየሄዱ ስለሚያልቁ የዜጎች፣ ቅድም አንድ ወንድማችን ብዙ ኢትዮጵያውያን አሉ አለ። በሊቢያ ውስጥ፣ ሳውዲ ውስጥ የሚገደሉ አሉ ከኤርትራውያን እኩል አለ። ከኤርትራውያን እኩል ካሉ ኢትዮጵያውያን ከኤርትራ በታች ነው ማለት ነው። እኛ 130 ሚሊዮን ህዝብ ነን። እናንተ I don't know 1 million or ከ3 ሚሊዮን ምናምን ነገር ነው የሚባለው። እኔ ስታቲስቲክሱም የለኝም። እኔም አይደለም የኤርትራ መንግስትም የለውም። ስለዚህ የእኛና የእናንተ ስደተኛ እኩል ከሆነ በመቶኛ ብታሰላ እናንተ ብዙ ስደተኛ አላችሁ ማለት ነው። እኛ ከመቶ ምናምን ሚሊዮን ህዝብ ውስጥ ነው። So ይሄ ኢሳያስ አፈወርቂ ትንሽ ላለፉት 34 ዓመታት ውስጥ የኢሳያስን ስነ ልቦና ስታየው ፈርቷል አልፈራም ወደሚለው ድምዳሜ መግባት እንችላለን። ፈርቷል አልፈራም፣ ፈርቷል ነው መልሱ። ምክንያቱም ኢሳያስ አፈወርቂ ካስታወሳችሁ እንደሆነ በህወሓት ስልጣን በነበረ ሰዓት በጣም ንቀት ነበረበት። ብዙ ብዙ ነገር ያደርግ ነበር ምናምን ነገር። የባድመን ጦርነት አጀማመር ራሱ የምናውቀው ነው። ሰራዊት ባልነበረበት ሰዓት እነ መለስ እናንተ ጦርነት ናፋቂዎች ብሎ እንዳለ የጦር መሳሪያውን ምኑን አስረክቦ ባለበት ሰዓት ነው። ምስራቅ አፍሪካ ላይ ተኮዶ ጦርነት ናፋቂ አይባልም።
የትኛውም ዓለም ሀገር ለምሳሌ ካናዳን ተመልከታት። የተደራጀ ዘመናዊ ጦር አላት። ከማን ጋር ትዋጋለች ካናዳ? ከአሜሪካ ትዋጋ አትዋጋም። ግን የተደራጀ የጦር ኃይል አላት። ምስራቅ አፍሪካ ያውም የአፍሪካ ቀንድ ላይ ቁጭ ብለህ ሰራዊት መበተን በጣም ከባድ ነገር ነው። መለስ ያም ባረገበት ሁኔታ ላይ ነው። I don't know ምን አይነት agreement እንዳላቸውም። ባለፈው እንደነገርኩ እኔ እስከ ባረንቱ ደርሼ የወጣው ተዋጊ ነበርኩ። Already አስመራ መንገዱ በቃ ቀና ሰራዊት የተበተነ ሰራዊት ነበረ። እዛ time out አሉ ተባባሉ መሰለኝ መለስና ኢሳያስ። ጦርነቱ ቆመ፣ ውጡ ተመለሱ ተባለን። እና ኢሳያስ ስነ ልቦናው አሁን በጣም አስቸጋሪ ሰው አጠገቡ ጋር እንደመጣበት አውቋል። እንደ ህወሓት ሰዎች የሚደራደር፣ እንደነ አቦይ ስብሐት ከመጋረጃ በስተጀርባ የሚደራደር ሰው እንዳልሆነ አውቋል። የሀገሩን ጥቅም ሊያስጠብቅ የሚችል መሪ እንዳገኝ ያውቃል። So ለዚህ ነው ጭንቀቱ። ይህን በዚህ ብንይዘው ጥሩ ነው ያለው። ሌላው የኤርትራ ሀገረ መንግስት ግንባታ አሁን ከአንዳንድ ወንድሞቻችን ንግግር ራሱ ማየት ትችላለህ። ሀገረ መንግስት ግንባታው በኢትዮጵያ ጥላቻ ላይ የተመሰረተ ነው። እኛ ከ34 ዓመት በፊት or እኔ highlight ድሮ ኤርትራና ትግረኛ ተናጋሪ ሁሉ ወይ ኤርትራዊ ነው ወይ ትግሬ ነው ለኔ በቃ እንጂ የትግራይ አንተ ትግሬ ነህ አንተ ኤርትራ የሚል ስነ ልቦና አልነበረኝም። እኔ እስከ ቅርብ ጊዜ ደርግ ራሱ ወድቆ ኢህአዴግ ከገባ ገብቶ 7-8 ዓመት ድረስ ሲተራረቡ አውቃለሁ። አንተ አጋሜ ምናምን በቀልድ ማለት ነው። እና እንደዚህ ሀገር የነበረ ያልተስቀደመ አንድ ወንድማችን ተናግሯል። የተሰመረ border አልነበረም በወቅቱ። ስለዚህ ይሄ ኤርትራን ሲመሰርቱ የህግደፍ ሰዎች በኢትዮጵያ ጥላቻ ላይ narrate አድርገው ኢትዮጵያ especially የትግራይም ሰው እንዲጠላ ተደርጎ narrate ተደርጋ የተፈጠረች ሀገር ምናባዊ ሀገር ናት እንጂ ሰውም ስነ ልቦናውም በነገራችን ላይ የእኛ ሀገር ፖለቲካ እንደምናውቀው የቡዳ ፖለቲካ ነው። ትበላለህ በቡዳ፣ አንተ በቡዳ በልተው ሰውን narrate ያደረጉና ያው የሚቀበል ማህበረሰብ አለን። ለምሳሌ ጃፓን ውስጥ በሙስና የተገኘ ሙስና ሰርተው የተባለ ሰው ራሱን ያጠፋል ብዙ ጃፓን ውስጥ እና ከስራ ራሱን ያገላል ነው። ይሄ ለሀገራቸው ያለ ፍቅር ነው። እንዳለመታደል ሆኖ እኛ ጋር somebody ቦርጩን አዝረክርኮ ምናምን ነገር ከመኪና ከጥሩ መኪና ይሄ እኮ የእንትን ኃላፊ የነበረ ሰው እኮ ነው። እሱም proud አድርጎ ነው ወደ ምናምን ነገር የምታየው ምናምን ነገር። ይሄ ተፈጥሯችን እንዳለመታደሉ ነው። እና በኢትዮጵያ ጥላቻ ላይ የተመሰረተች ሀገር የቱንም ያክል የጋራ ተጠቃሚነትን ብትነግራቸው አይቀበሉትም። የቱንም ያክል የለማች ኢትዮጵያ፣ ኢትዮጵያውያን ግን እኛ የለማች ኤርትራ ብትኖር እኛ እንጠቀማለን ብለን እናስባለን። ገብቷል። እኛ ስለ ባህር በር ጥያቄ ያነሳ ነው ስለሚያስፈልገን ያንተን አምጣ አይደለም ያልነው። ስለሚያስፈልገን የእኛን የነበረ ንብረት ባሻጥር በጠቅላይ ሚኒስትር መለስ ዜናዊ በሌሎቹም የህወሓት ሰዎች ቀጣይ አባይ ትግራይ የምትባለውን ስንመሰርት ታላቅ ኢትዮጵያ ከጎናችን ደግሞ ወደብ ያላት ኢትዮጵያ እንዳትኖር በሚል እሺ፣ ወደብ ያላት ኢትዮጵያ እንዳትኖር በሚል እሳቤ፣ ወደብ ያላት ኢትዮጵያ እንዳትኖር፣ ምክንያቱም ኢትዮጵያ ውስጥ ትልቅ resource አለ፣ ግብርናው ማዕድንም mining ኡም ስላለ ወደብ የሌላት ኢትዮጵያ ነው ቀጣይ ኤርትራን ጠቅልለን ይዘን እያስገበርን ወደባችንን እያስከፈልን እንኖራለን በሚል እሳቤ የሰሩት ሻጥር ስለነበረ ነው እንጂ ኢትዮጵያ የአሰብ ወደብን ከኤርትራ በ League of Nation ወደ ኢትዮጵያ በፌዴሬሽን ከመቀላቀሏ ፊት አሰብ የወሎ ክፍለ ሀገር በወሎ ክፍለ ሀገር ውስጥ የነበረ ግዛታችን የነበረ ነው።
አንድ ደቂቃ ለሞላ።
ወደ ኋላ ከዛ በፊት ደግሞ ታሪክ ብታጣቅስ የኢትዮጵያውያን ገዢዎች እስከ ድረስ ያስተዳድሩ ነበር የሚለውን ነገር እንደነ አሉላ አባ ነጋ የምታነሳቸው ሌሎች ሌሎችም አሉት። አሁን ታሪክ ለመጥቀስ ብያለሁ። ስለዚህ በታሪክ፣ sorry፣ በታሪክ አጋጣሚ የኢትዮጵያ የነበረ መሬትን ነው እንፈልጋለን ያለ ነው። ምጽዋን አልጠየቅንም እኛ፣ አሰብ ንብረታችን ነው በሚል ነው። አመሰግናለሁ ቴዲ።
Thank you። እሺ፣ ሁላችሁንም አመሰግናለሁ። የመጨረሻ